ፍቅር እንዴት ልግለጸው? አንደበቴ ቃላት አጠረው። ተዋህዶ የጽድቅ መገኛ አንቺ እኮ ነሽ የእኛ መዳኛ። ቅዱሳን አባቶች የተሰየፉልሽ፣ ያለምንም ፍርሃት የመሰከሩልሽ፣ ክብርሽ የገነነ ከዕንቁ ከሰንፔር የምታስፈርሺ ሰማያዊት ሀገር፣ የአንቺ ፍቅር እንዴት ልግለጸው? አንደበቴ ቃላት አጠረው። ተዋህዶ የጽድቅ መገኛ አንቺ እኮ ነሽ የእኛ መዳኛ። እነ አትናቴዎስ የተሰደዱልሽ፣ ዲዮስቆሮስ ጥርሶቹን ለአንቺ ሲል ያጣልሽ፣ ቶማስ ዘመራስ የተቆራረጠው ፍቅርሽን ተረድቶ ሕይወቱን የሰጠው፣ ተዋህዶ የጽድቅ መገኛ አንቺ እኮ ነሽ የእኛ መዳኛ። ንጽሕቷ እንከን የሌለሽ ለዘላለም ኑሪ ተከብረሽ። ኢትዮጵያዊው ጻድቅ ምድራዊው ሱራፌል ዘመኑን በሙሉ ስለ አንቺ ሲጋደል የወርቅ ማዕጠንትና መስቀሉን ሸልመሽ ከሥላሴ ዙፋን ተክለ አብን አቆምሽ። ተዋህዶ የጽድቅ መሰላል ታበቂያለሽ ሰዎችን ለድል። እንዴት ሆኜ አንቺን ልከተል በሰማያት እንዳገኝ አክሊል። ገዳማዊው አባት ዘመደ አንበሳ ከግብፅ የተገኘ የመጣው ከኒሳ ፍቅርሽን ተረድቶ ለረዥም ዘመናት እራቁቱን ሲኖር ጸጉር ሸለምሽለት። ተዋህዶ ፍኖተ ብርሃን ታድኛለሽ ከጥፋት ከደይን፣ እንድንጸና ባንቺ ታምነን ፍቀድልን ቁሚ ከጎን። ተዋህዶ ፍኖተ ብርሃን ታድኛለሽ ከጥፋት ከደይን፣ እንድንጸና ባንቺ ታምነን ፍቀድልን ቁሚ ከጎን።
ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ። ተናገሩ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ የልዑል እግዚአብሔር ቤተሰቦች። አሜን። ያያሉ እግዚአብሔር ስም የተመሰገነ ይሁን።
አሜን።
በመጀመሪያ እኛ የደብረ አሚን መካነ ደናግል ሰንበት ህፃናት ክፍል ሰንበት ተማሪዎች ፕሮግራማችንን በመዝሙር ጀምረናል። በመቀጠል ደግሞ የተለያዩ ዝግጅቶች ይኖሩናል። የመጀመሪያው ዝግጅታችን የሚሆነው እህታችን ሩት አጠር ያለች ግጥም ታቀርብልናለች። ወደሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ዛሬ እኔ የማቀርብላችሁ ከመጽሐፍ ቅዱስ የወጣ ታሪክ ሲሆን በግጥም መልክ አጠር አድርጌ ያቀርብላችኋለሁ። የግጥሙ ርዕስ ከመቅደሱ ደጃፍ። ከመቅደሱ ደጃፍ ከትቢያ ወድቄ ድቃቂ ሳንቲምን ከሰው እጅ ጠይቄ ስለ እግዚአብሔር ብዬ በእርሱ ስም ለምኜ አገኘሁ አጣሁም እርሱን ተማጽኜ። በእርሱ ስም ስለምን በእርሱ ስም ስጠይቅ ኖርኩኝ ብዙ ዘመን ከመቅደሱ ሳልርቅ። ከዕለታት በአንድ ቀን ሲሆን 9 ሰዓት ስለምን ስማጸን ስጠይቅ ምጽዋት ወደኛ ተመልከት የሚል ድምፅ ሰማሁ። አንዳች አገኝ ብዬ መለስ ቀለስ አልኩኝ። ወዲያው ግን ተሰጠኝ የማያልቅ በረከት፣ ሀብትና ብር ሳይሆን መዳን ከሽባነት፣ ወርቅና ብር ሳይሆን መዳን ከሽባነት። ስላዳመጣችሁኝ በእግዚአብሔር ስም።
ለእህታችን ለሩት ቃለ ሕይወት ያሰማልን፣ በሕይወት በጤና ይጠብቀን። እሺ፣ እህታችን ሩት እንዳለችው ይህ ታሪክ የሚገኘው በሐዋርያት ሥራ ምዕራፍ 3 ላይ ሲሆን አንድ ሰው ሽባ ነበርና ይህ ሰው ሁሌ በእግዚአብሔር ቤተ መቅደስ ደጃፍ ስር ምጽዋት ይጠይቅ ነበር። እና ይህ ሰው አንድ ያገኛል፣ አንድ ያጣል። በሚያገኘውም የዕለት ምግቡን አዘጋጅቶ ወይም ደግሞ ቀምሶ ያድራል። እና ይህ ሰው በሚለምንበት ሰዓት ላይ ከዕለታት አንድ ቀን በ9 ሰዓት ሁለቱ ሐዋርያት ማለትም ቅዱስ ዮሐንስና ቅዱስ ጴጥሮስ ለልዩ አገልግሎት ወደ ቤተ ክርስቲያን ይመጣሉ። እሱም እነሱን ሲመለከት አይ እነዚህ ሰዎችማ ለእኔ ብርና ወርቅ ይሰጡኛል በማለት ከድሮ አለማመኑ የተሻለ አድርጎ ይለምናል። የዛን ሰዓት ላይ እንደዛ እየለመነ እያለ እነሱ ይመጡና አንተ ሰው፣ አንተ እንደምታስበው ብርና ወርቅ ልንሰጥህ አንችልም፣ ግን አንድ የማያልቅ ሀብት እንሰጥሃለን ይሉታል። እሱም እነዚህ ሰዎች ምን ሊሰጡኝ ነው በማለት ወደ እነሱ የሚሉትን ይሰማል። እነሱ በመቀጠል ወደ እኛ ተመልከት ይሉታል። እሱም እንደገና እነዚህ ሰዎች ምን ሊያሳዩ ነው፣ ምን ሊሰጡኝ ነው በማለት ወደ እነሱ በሚመለከትበት ሰዓት ላይ አንተ ሰው በኃያሉ በልዑል እግዚአብሔር ስም ከዚህ ቦታ ተነስና ከቦታ ቦታ ተንቀሳቀስ ይሉታል። እሱም ተነስቶ ከቦታ ቦታ እየተንቀሳቀሰ እግዚአብሔርን በሚያመሰግንበት ሰዓት ላይ እነሱ አንተ ሰው ከዚህ በኋላ እንደ ሌላ ጊዜ ቁጭ ብለህ ምጽዋት አትጠይቅም፣ ከዚህ በኋላም ሰርተህ እግዚአብሔርን እያገለገልክ እያመሰገንክ ትኖራለህ ይሉታል። ከዚህ ታሪክ የምንማረው አንደኛ ነገር በእግዚአብሔር ቤተ ክርስቲያን ወይም ደግሞ በቤተ ክርስቲያን በምንመላለስበት ሰዓት ላይ ጸሎታችን ይሰማል፣ ፍላጎታችንም ይሰምራል ማለት ነው። ሁለተኛ ነገር ደግሞ ሐዋርያትን በምንመለከትበት ሰዓት ላይ ጸጋን በረከትን እናገኛለን ማለት ነው። የሰማነውን በልቦናችን ያሳድርብን። በመቀጠል ቃለ መጠይቅ ይኖረናል። እህቶቻችን ቃለ መጠይቁ በእህቶቻችን የሚደረግ ሲሆን እህቶቻችን ደግሞ በአቡነ ተክለ ሃይማኖት ጸበል ፈውስ የተደረገላቸውን ሰዎች ጋብዘው ይጠይቁልናል። ወደ እነሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥጋ በነፍስ ምድረ ኢትዮጵያ ታማ ግራ ቀኝ ጠፍቷት ተውጣ በጨለማ የሚያድነኝ ስትል በጭንቅ ስትጠራ ተክለ ሃይማኖት መጣ የጠነቀቀ የሕክምና ስራ። በሽታ ጋኔንን ተቆጣጠረ እጅ መስሎ በጸበል መድኃኒቱ በመፍትሔ መስቀሉ ፈውስን አገኘች ምድረ ኢትዮጵያ በሙሉ። በአካለ ሥጋ እንደነበረው ተክለ አብ ጻድቅ ዛሬም የሰራውን ድንቅ ተአምሩን ዮሐንስ መስክር፣ ክብሩ ይገለጽ ለዓለም ይነገር። ዮሐንስ፣ ዮሐንስ ወደ መድረክ። በጠበላቸው ያደረጉትን ድንቅ ተአምራት በዘመናችን ሰላም ግለጭ የሰሩልሽን ተክለ አብ ጻድቅ ይዋሉልሽ። ሰላም ወደ መድረክ።
ምንስ ተሰራ? ሳሙኤል ወደ መድረክ።
በጠበላቸው የዳንክ ከደይ የጻድቁ ልጅ ታላቁ መስፍን የተክለ አብን ዝና ተናገር፣ የሰሩልህን ሚስጥር በዝርዝር። መስፍን ወደ መድረክ።
እሺ እንግዶቻችን እንኳን በደህና መጣችሁ። እሺ እንግዶቻችን፣ እሺ አሁን በመጀመሪያ ራሳችሁን ነው የምታስተዋውቁት። እሺ ከዮሐንስ።
እሺ እግዚአብሔር ይስጥልኝ። እኔ ያው ስሜ ዮሐንስ አየለ እባላለሁ። የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የሰንበት ትምህርት ቤት አባልና ስራ አመራር። አይበቃም?
እኔ ስሜ ሰላማዊት አበራ እባላለሁ።
እኔ ደግሞ ሳሙኤል አበራ እባላለሁ። የካራግር ወጣቶች መንፈሳዊ ማህበር መዝሙር ክፍል አባል።
እኔ ደግሞ መስፍን በቀለ እባላለሁ። የመካነ ደናግል የመዝሙር ክፍል።
እሺ እንግዶቻችን በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ዮሐንስ፣ አሁን አንተ የምትነግረን በጻድቁ አባታችን ጸበል ቤት የተደረገለትን ወጣት ማዕድ ሳህለ ሥላሴ ስለተደረገለት ድንቅ ተአምር ከዘመኑ ከዘመሩ ከኤችአይቪ ኤድስ የሚባል የማይድን በሽታ፣ መድኃኒት ያልተገኘለት በሽታ ስለዳነው ወንድማችን ይሆናል። ባጭሩ ግለጽልን።
እሺ እግዚአብሔር ይስጥልኝ። የአባታችን ቅዱስ ተክለ ሃይማኖት ተአምር ያው በእናንተ በልጆቻችን አማካኝነት እንዲነገር እንዲታሰብ ስለፈቀደ ክብርና ምስጋና ይግባው። እኔ ያው ስለ ማዕድን ነው እንድናገር የተጠየቁት። ወንድማችን ማዕድን የሚባል ባልንጀራ ነበረኝ። በዩኒቨርሲቲ ነው የማውቀው። የመቀሌ ዩኒቨርሲቲ የላው ተማሪ ነበር። ይህ ወንድማችን እኔ ከግቢ ከለቀኩ በኋላ ለስራ ምክንያት በድጋሚ ወደ አዲግራት መድኃኒት ፋብሪካ ተመድቤ እያለሁ ያው ገና ስራ እንደለቀኩ ትምህርት እንደጨረስኩ ስለነበር በዛ የሚካሄደውን ግቢ ጉባኤ ወንድሞቼን እህቶቼን ለመጠየቅ በመሄድበት ጊዜ ያው የማህበራችን አባል ወንድማችን ጎይቶም ተካም እዚያ ነበረ። አብረን ይህንን ልጅ ቅድሚያ እሱ ያገኘዋል። ጉዳዩን ህመም ላይ እንደነበረ፣ የታመመው በኤችአይቪ ኤድስ ነበር። ከዚያ በፊት ዩኒቨርሲቲ ከመግባቱ በፊት high school እያለ የስንቅ ተማሪ ነበር። ስንቅ ቤተሰብ እያመላለሰለት በ High school ተምሮ ነበር። ገጠር ነው ያሉት ወላጆቹ። በኋላ ዩኒቨርሲቲ ተመደበ። የሁለተኛ ዓመት ተማሪ እያለ ይታመማል። ነገር ግን አይድንም። ይታከማል፣ አይድንም፣ ይታመማል፣ ይታከማል፣ አይድንም። እና በዚህ በኤችአይቪ ምን አይነት ምልክት እንዳለው ብዙ ጊዜ ሲነገር ይሰማና አንድ የሚጠረጥረው ጉዳይ ነበር። ያኔ ለሕክምና ሲሄድ positive ተባለ። ህመሙ እንደ ቫይረሱ እንዳለበት ሲያውቅ ወዲያው ቀቢጸ ተስፋ ውስጥ ይገባል። ተስፋ ይቆርጣል። ምክንያቱም እናቱ ያለ አባት ነው ያሳደገችው። የችግረኛ ቤተሰብ ልጅ ነው። አሁን እኔ ምን አደርጋለሁ ከዚህ በኋላ ህይወቴን እንዴት አድርጌ ነው የምቀጥለው በሚል ሰይጣን ያው ተስፋ ያስቆርጠዋል። እና ተስፋ በቆረጠበት ሰዓት የሚያሳስበው ራሱን ማጥፋት ነበር። እና ራቅ ያለ ቦታ ሄጄ ወደዚህ ወደ ደቡብ ሐይቅ ወዳለበት አካባቢ ራስን ለምን አታጠፋም ይለኛል አለ። እሰማለሁ፣ በግልጽ ነው የሚመክረኛል። እና ያንን እነሳና ሰው ሀገር ደግሞ ሞቼ በቀር እናቴ አስከሬንም ካላገኘችው ምን ትሆናለች ብዬ ደግሞ አስባለሁ አለ። እና ትምህርቱን መማር አልቻለም። ብዙ ጊዜ ያወጣል ያወርዳል። አንዴ እንደውም በጣም የገጠመው ነገር ሁለት ዩኒቨርሲቲ ነው ያለው ከተማ ውስጥ፣ መሀል ከተማና ተራራ ላይ ደግሞ የተፈጥሮ ሳይንስ ዩኒቨርሲቲ የሚባል natural science፣ እዛ ግቢ ያሳየኛል አለ። ገመድ ለምን ታንቀህ ብትሞት በጣም ቀላል ነው ይለኛል አለ። እና ብድግ ብዬ ተነስቼ ሄድኩኛል። ስሄድ ተማሪዎች ስፖርት እየሰሩ አገኘኋቸው። እነዛ ተማሪዎች እያሉ ራሴን ማጥፋት አልችልም። ያሳየኝ ቦታ ስሄድ ግን ገመዱ ተንጠልጥሎ አገኘሁት። ያየው ገመድና እንዲህ እየተጨነቀ እያለ የቤተ ክርስቲያን ወንድሞች ላነጋግር ብሎ ወንድማችን ጎይቶም ያማክረዋል። ጎይቶም ከእኔ ጋር አብረን እናነጋግረውና እንደው ወደ withdrawal አውጥቶ ጻድቁ አባታችን ደጅ ደግሞ ቢወድቅና ጸበላቸውን እየተጠመቀ ደጅ ቢጠና ጥሩ ነው፣ ለትምህርትም መንፈሳዊ ሕይወቱ እንዲስተካከል ቢያንስ በቃለ እግዚአብሔር መታከም ይቻላል፣ ተስፋ መቁረጡንም ማዳን ይችላልና ለምን ወደ አዲስ አበባ ሄድም ብለን ተመካከርን። እንግዲህ ተክለ ሃይማኖት ያውቃሉ ብለን withdrawal አድርጎ ይዘነው መጣን ማለት ነው ወደ ምክሐ ደናግል። እና በወቅቱ ወንድሜ ሳሙኤል ሊቀመንበር ነበር። እሱንም ማማከር ነው። እንግዲህ የተክለ ሃይማኖት ፈቃድ አይታወቅም፣ ጸበል ቤት ይግባና ጥምቀቱን ይከታተል ተባለ። ከዛ በፊት ግን ያው አንድ ወር ሁለት ወር ብቻ ነው መቆየት የሚቻለው። ከዛ በላይ ለመቆየት የደብሩ አስተዳዳሪ መፍቀድ አለባቸው። አለቃ ምናሴ ዘለቀ ይባላሉ በወቅቱ የነበሩት። እሳቸውን እናማክር ተባለ እና እሳቸው ሲጠየቁ ደግሞ የበለጠ እኛን የሚያጽናና ነገር ነው፣ የተክለ ሃይማኖት ስራቸው አይታወቅም፣ ይቆይ ብሎ ፈቀዱ ማለት ነው። የቀለቡን ነገር ምን እናደርጋለን ብለን ወላጅ አባቱ እዚህ አዲስ አበባ መጥተው ሌላ ትዳር መስርተው ነው ያሉት። እየተመላለሰ ቤተሰብም እየጠየቀ ምክሐም ድርጎ አላት። እኛም ደግሞ ቤተሰቦቻችን ጋራ የአንድ ቀን አንዴ አንድ ቀን እንዲህ እያልን ማሳከም አይከብድም ብለን ተነጋገርን። የሚገርመው ቤተሰቡ ጋር ሞክሮ ነበር። ሁኔታውን ሲያዩ ያው አላሳደጉትም፣ በስም ነው የሚያውቁት አባት የተባሉት። እሳቸውን ፊት ነሱት። እዛም ደግሞ ያው ቤተሰቡ በጥሩ ፊት አልተቀበሉትም። ይሄም የበለጠ ህመሙ ስለሚጨምርበት እንዳልሆነ መጥቶ ሲነግረን ችግር የለም ተክልዬ ብቻ አባት ይሁን ብለህ ለመናቸውና ግባ ተባለ። ያው ጻድቁን የነገረውን ነገረ፣ ገባ ማለት ነው። እና ለረጅም ወደ 6 ወር 7 ወር ያህል ነው የተጠመቀው። ልጁ academically ጎበዝ ልጅ ነው። የአንዳንድ የቤተሰቦቻችን የምክሐ አባላት ልጆችን ሁሉ ያስጠናል፣ ጥናት ያስጠናል። መግባባት ጀመረ እና ከዕለታት ነነዌ ጾም አስታውሳለሁ። ነነዌ ጾም ሶስተኛው ቀን ቤተ ክርስቲያን ደጅ ላይ ወድቆ ተገኘ እና ይሄ እናንተ የምታኖሩት ልጅ ወድቋልና እባካችሁ ኑና ተመልከቱት ተባለ። ስንሄድ እሱ ነው እና ስንቀሰቅ ስናየው በጣም ደክሞታል። ስናነጋግረው ያው እህል እንዳልቀመሰ አወቀ። እና አልቀመስክም ወይ ምንድን ነው አልነው። አዎ አልቀመስኩም አለ። ለምን እንዲህ ያደረግክ አልነው። አይ ሰብአ ነነዌ ሶስት መዓልትና ሶስት ሌሊት ጾመው ድን ምሯቸዋል የሚል ስለተማርኩ እኔንም እንዲምረኝ ተክልዬ ደጅ ነው የወደቅኩት ብሎ ነገረን።
በኋላ ተቆጣ ነው ሐኪም እንደውም ሐኪም ቤት ወተት እንዲጠጣ፣ እንቁላል እንዲመገብ፣ ሰውነቱ እንዲጠነክር ምግብ ታዞለታል። እሱ በጾሙ ወቅት ይጾማል፣ እንትን አልመገብም በማለት። እና አባ ይትባረክ ጋር የሚሄድ ነበር። ጋሽ ታዬም ይመክሩት ነበር። ጉባኤም ይከታተላል እየተጽናና። መሀል ላይ አንዳንድ ምልክቶች ማየት ጀመረ። ለምሳሌ አንዱ ካያቸው ከማስታውሰው ምልክት በእንተ ቅድሳት ላይ ዲያቆኑ ስለ እንማልዳለን እያለ ስለ ሀገር፣ ስለ ወገን፣ ስለ ነፋሳት፣ ስለ ዝናባት የሚጸለይበት ጸሎት አለ አይደለም? ስግዱ ተብሎ ልክ እዛ ላይ እያስቀደስን እያለ ብድግ ብሎ ሮጠ እና ሮጠን ያዝነው። ምን ሆነሃል ብለን ያዝነው። አይ ከላይ ላይ ይሄ danger የሚል አጽም አለ አይደለም? ስዕል የምናየው እንደዛ አይነት ከሰውነቴ ላይ ወጥቶ በምዕራብ በር ሲወጣ አየሁት። እና ምንድን ነው የወጣልኝ ብዬ አየው አለ። አይ በቃ በርታ ብቻ፣ አንተ ነፍስህን ነው ማሰብ ያለብህ እንለዋለን። ለእሱ እያበረታ ነው። ደግሞ ጻድቁ ምረውት ይሆን እንላለን። ያው እኛም አለች አትድንም የምትል ነገር ስላለች በሽታዋ ጥርጥር መቼም አለ፣ መቀበል ከባድ ነው እና ለእሱ ይሄንን አንነግረውም። ባይሆንስ ደግሞ እንላለን እና ከባድ ስለሆነ ማለት ነው። ሌላ ጊዜ ደግሞ የደብረ አሚን አቡነ ተክለ ሃይማኖት ካህናት ጸበል ቤት ይገባሉ እያጠኑ ማለት እና ሁሉንም እያስለፈለፉ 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 እኔ ጋር ሲደርስ የተደረበ ሰው የሚመስል አያለው፣ ይሰማኛል። ምንድን ነህ አንተ? አይ እኛ ማንጮኸው ነን ይላል። ምንድን ናችሁ እናንተ? ማለት ቢስ ጋኔን በዓለም እንደዚህ HIV ኬሬም እንባላለን። በምንድን ነው የምትለቁት? ያው በእምነቱ በጸበሉ በሁሉም እንለቃለን። በኋላ ብድግ ብለው ሲገስጹት ሲወጣ አየሁ አለ። ስጋው ደሙ መቀበል ጀመረ። ስጋው ደሙ ይቀበላል በሁዳዴ ላይ ሰውነቱን እስኪደክመው ድረስ ነው እንደውም የሚቀበለው። ማስታወስ አለቃ ምናሴ ናቸው እንደውም የንስሐ አባት የሆኑት። ተክለ ሃይማኖት እንደተቀበሉት ለእኛ ትልቅ ምልክት ነበር። ኋላ ሰውነቱ ኪሎ እየጨመረ መጣ። ገና ከሀገር ቤት መጥቶ ቤተሰቡ ጋር ለመቀበል ራሱ ሰው ከብዷቸዋል። ያኔ 24 ኪሎ ደርሶ ነበር። የዩኒቨርሲቲ ተማሪ ነው፣ ሁለተኛ ዓመት፣ 24 ኪሎ ደርሶ ነበር። በጣም ሰው ሲያየው ራሱ ሰው ይደነግጥ ነበር ማለት ነው። ይዘነው ስንሄድ ሰው እንደው እያየው ይደነግጣል። አንዴ ደግሞ ከጸበል ቤት ተጠምቄ ስወጣ ላስቀድስ ስሄድ አያለው አለ። እና ከአባታችን አቡነ ተክለ ሃይማኖት ስዕል ላይ አለ አይደለም፣ ወደ ዋናው መግቢያ ላይ የገብረ መንፈስ ቅዱስና የተክለ ሃይማኖት፣ ከዛ ላይ መነኩሴው ወጥተው በመስቀል ምልክት ሲባርኩኝ እንደ እንትን ጨበሬ ሆኖ ሲወጣ አየሁ። አይ አንተ ስጋው ደግሞ ተቀበል። አይ ጠንክር ያለው እኮ አሁን ይለናል። ሰውነቱ ሞልቷል፣ ትንፋሼም ተስተካክሏል ሲለን እንግዲህ ይመርመር እስኪ ተባለ። እኔ ከዳንኩኝ እመሰክራለሁ፣ ምስክርነት እሰጣለሁ፣ ሰውነቴ ግን ጤነኝነት ይሰማኛል አለ። እና የት እናስመርምረው ብለን ጨነቀን። እና በአጋጣሚ እህታችን አይናለም አለች፣ እዚህ ዛሬ በአሁኑ ጉዞ ላይ በመካከላችን ተገኝታለች። እሷ የምትሰራበት ያኔ የቀድሞ መስሪያ ቤቷ የዚህ የሆሳ የምርመራ center ነበር እና ከእሷ ጋር ተነጋገርን፣ ይዘነው ሄድን እና check ለማድረግ ነው፣ positive ነኝ አትበላቸው ብላ መክረዋለች፣ እንዳይጠራጠሩ እና እንዲሁ ለምርመራ ነው። ከዚያ በፊት ግን እንዴት እንደተያዘ ሲነግረን እሷን ስለዘነጋዋት የስንቅ ተማሪ እያለ መቀሌ ከተማ ላይ አፄ ዮሐንስ ትምህርት ቤት high school ይማር ነበር። ቀድሞ ትምህርት ቤቱ ከመጀመሩ በፊት ነው ወደ ለመመዝገብ የመጣው እና እንዲሁም የሚያርፍበት ቤት ሲሄድ እዛ ላይ ልደት በዓል ነበረ፣ ማረፊያ አላገኘሁም። ቤተክርስቲያን ደጅ አደርኳል። የዛች ዕለት ቤት እንዴት እንደተለከፈ ሲነግረኝ የአንድ ቀን ሰይጣን አሳስቶት ነውና ሌሊት ብርዱ ሲያስቸግረኝ መዞር ጀመርኳል፣ ሰዓቱ እንዲያልፍልኝ። ከዛ እነዚህ ሴተኛ አዳሪዎች ያሉበት አካባቢ ነው ሳልፍ በር ከፍታ የሆነ የተደፋ ውሃ ሲደፋ ነካኝ። 5 ደቂቃ አልሄድኩም፣ ግባ ግባ አለኝና ገባዋል። በዛ ነው የተለከፍኩት አለ። እና ይችን ሳልናገር እንዳላልፍ ማለት ነውና ሊመረመር ገባ። ለምንድን ነው የምትመጣው? እዛ የሚጠየቅ ጥያቄ አለ። አይ እንዲሁ ለ checkup ነው የምመጣው አላቸው። Sample ደም ሰጠ።
የምርመራ ውጤት ሲነገረው negative ነው ተባለ። ምን ማለት ነው negative? Negative ነው ሲባል ደንግጦ ነው የወደቀው። እና ግራ ገባቸው። እንዴ negative ነህ እኮ ነው ያልንህ አንስታውት፣ ምን ማለት ነው negative? ነፃ ነህ። አይ positive ነበርኩ አላቸው። ምን ተባለ። ይሄማ ድጋሚ መመርመር አለበት ተባለ። ከባድ ነው አይደለም? ድጋሚ ታይ ተባለ። Sample ኡ ለ15 ቀን ይሁን ለአንድ ወር ምናልባት ብታግዘኝ ጥሩ ነው እህቴ። እንደገና ድጋሚ ታየ ማለት ነው። ድጋሚም ሲታይ ያው negative ነው። እንዴት ዳንክ? ደብረ አሚን ተክለ ሃይማኖት ጻድቁ ናቸው ያዳኑ ብሎ ምስክርነት ሰጠ። እንዲያውም sample ኡን ያየችው የነበረችው ፕሮቴስታንት ነበረች። ሌላ ሰው ድጋሚ እንዲያየው ተደርጎ ያው ነፃ ሆኗል፣ ድኗል። እና በዚህ ምክንያት የአባታችን ተክለ ሃይማኖት ተአምር ተፈጽሟል። ወደ ሲሰማው የነበረው ስሜት ሲገልጽልን ተስፋ ማስቆረጡ ከባድ ነው። ያን ጊዜ መድኃኒትም የለም፣ የሚወስዱት መድኃኒት አልነበረም እና HIV የሚተላለፈው በኢትዮጵያ ቴሌቪዥን ነው ይለናል ሲናገር ሲመሰክር። ምክንያቱም በሚዲያ የሚነገረው ነው ተስፋ የሚያስቆርጠው የነበረው። በሽታው የሚተላለፈው እንደውም በሚዲያ፣ መድኃኒት የሌለው አባ ይትባረክ እንደውም ሲሄድ አይዞ መፍትሄ የሌለው ፈተና መድኃኒት የሌለው በሽታ በክርስቶስ ዘንድ የለም ይሉታል። ቃሉ ራሱ ይችላል። መድኃኒት የሌለው በሽታ፣ መፍትሄ የሌለው ፈተና በክርስቲያን የለም። ሁልጊዜ ይሄን ነው የሚያጽናኑት የነበረው። አሁን ወደ ሀገሩ ይዘነው ስንሄድ ከዛ በፊት ሰርተፍኬት ያስፈልጋል ተባለ። የት እናስመርምረው? ሆሳ ሰርተፍኬት አይሰጡም። በኋላ ስንቸገር ምንም ቢሆን ተክለ ሃይማኖት ከፍተኛ ክሊኒክ በስማቸው ስለሆነ እዛ ይዘነው እንሄዳለን። ድኗል ተብሎም ሰርተፍኬት እስክናይ እኛ ማመን አቃተን ማለት ነው። እዛ ከፍተኛ ክሊኒክ ይዘነው ሄደን ያኔ negative የሆነውን ማስረጃ ያዘ። ከዛ በፊት positive የነበረበት ማስረጃው አለው። መቀሌ ሪፈራል ሆስፒታል ነበር እና ይዘነው ሄድን። እናንተ ይዛችሁኝ ካልሄዳችሁ 8 ወር ሆኖታል። እናት ሀዘን ላይ ናቸው። ልጄ ምን በላው ነው የሚሉት። እዚህ እንዳለ እንኳን ማንም ያውቅ የለም። እና አክሊሉ ባልቻ እኔ ሆነን ይዘነው ሄድን እና ገና መቀሌ ከተማ ሲገባ ጓደኞቹ አይተውት ማዕድንን አይተነዋል ተብሎ በአንዴ አብይ አዲ ተንቤን ደረሰ ወሬው፣ በአንዴ ተሰማ። እና በቃ እዛ ምን ሆኖ ነው የታየው ተብሎ ወሬ ተጀምሯል። እኛ በቶሎ ይዘነው ሄድን። በቃ በእልልታ በጭብጨባ ነው እዛ የተቀበለው። በኋላ ወላጅ እናቱን interview አደረግናቸው። ከምትወዱት ታቦት ማንን ነው የሚወዱት አልናቸው። ተክለ ሃይማኖትን እንወደዋለን። በጣም የሚገርም፣ በጣም የሚገርም ነው። እና ምን እኔ ነሐሴ 24ን እዘክራለሁ እኮ አባታችንን በማር በጥብጬ በብርዝ ነው ዘክረዋል። በሉ ታኅሳስን የሚጨምሩ አልናቸው። ልጆት እንደዚህ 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 ያው ሌላ ህመሙን ባንገልጽም በግል ህመም ታሞ ደብረ አሚን አቡነ ተክለ ሃይማኖት ስናስታማው ነው። በቃ ወጡ፣ እልል ተባለ፣ ጎረቤት ተጠራ፣ ጻድቁን አመሰገኑ። በዛ በባህሉ በ culture ኡ። እና ተክለ ሃይማኖት ይህንን ድንቅ ስራ ሰርተዋል። እሱም ምስክርነት ሰጥቷል፣ በመጽሔትም ወጥቷል። እና ሰዎችም በጣም የሚገርማችሁ አንድ ነርሷ አገኘችው፣ ድሮ ታክሞ የነበረው። ዳንኩኝ እኮ አላት። ውሸትህን ነው አለች። ድኛለሁ። እስኪ የድሮ ማስረጃዬን አምጪ አላት። እና ብለው ቀጥረው ሆስፒታል ሄደን negative የሚለውን አሳያት። በኋላ ያው positive ነበር እዛ፣ negative የሆነውን ማስረጃ ሰጠ፣ አሳያት። ድጋሚ መረመሩት፣ ነፃ ነው። ተመልከቱ። እና አባታችን ቅዱስ ተክለ ሃይማኖት በዘመናችን ይህንን ድንቅ ተአምር ሰርተዋል። ይበቃኛል።
እሺ ዮሐንስ፣ እግዚአብሔር ይስጥልን፣ እናመሰግናለን። ሁለተኛ ተጠያቂያችን የምትሆነው ሰላም ነሽ። ሰላም፣ ጻድቁ አቡነ ተክለ ሃይማኖት በጸበል ቤታቸው ስላደረጉልሽ ታምራት አንዳንድ ነገር።
ማለት ለእኔ ያደረጉት በጣም ትልቅ ነገር ነው።
የጀመረኝ ሲያመኝ ማለት ነው። ጥር 2006 ጥር 22 ነው። አጋጣሚ አባቴ ታሞ ነበረ። ከዛ እሱ ልክ 6 ሰዓት ላይ በህይወት ያርፋል። እሱ ካረፈ፣ እሱ ያረፈው 5 ሰዓት ነው። 5 ሰዓት ሲያርፍ እኔ የጀመረኝ 6 ሰዓት ነው። ከዛ ያመኛል። ካመመኝ በኋላ ቀጥታ ማለት ማስለፍለፍ አይነት ነገር ሲጀምረኝ ቀጥታ ወደ ተክለ ሃይማኖት ያመጡኛል። ለዛ ከመጣሁ በኋላ ማለት ነው አንድ ሁለት ቀን ጠመቅና ተመልሶ ያው ቀብር መቀበር አለበት ምናምን ብለው መልሰው ወደ ቤት ይወስዱኛል። ከዛ በኋላ እዛ ከሄድኩ በኋላ ምንም እንትን ልላችሁ አልቻልኩም። ማለት ማስቸገር አይነት በጣም በጣም ያመኝ ነበር። መጨረሻ ላይ ምን ሆነ መሰላችሁ? 2 ቀን 3 ቀን እዛ በቃ መቀመጥ አለባት ይሉና እቤት እቀመጥና ያው ሰልስት ምናምን ካለፈ በኋላ ያው አሁንም ምንም ሊሻለኝ ስላልቻለ ትሂድ ተባለ። ተክልዬ ዝም ብዬ እየተመላለስኩ እጠመቅ ነበር። መጨረሻ ላይ ነሐሴ ማለት በ16 ኪዳነ ምሕረት የዓመት ነበረች። እኔ አጋጣሚ ፈተና ነበረኝ። እኔ ሀሳቤ ፈተና ለመሄድ ነበረ። ከዛ ምንም ልችል አልቻልኩም። በጣም ሲያመኝ ያስጠምቁኝና ተሳልሜ ስወጣ የእመቤቴ ስዕል አለች ተክልዬ ውስጥ ማለት ነው። ልክ ገብቼ እዛ ተሳልሜ ስወጣ አያስኬደኝም፣ መሄድ አልቻልኩም። ከዛ የወንድሜ ሚስት ነበር የምታስጠምቀኝ የነበረው። አሁንም ስሄድ ምንም እንትን በቃ እኔ እንሂድ ብላ ውጭ ወጣን። ውጭ ስንወጣ ታክሲ ላይ ወጥቼ እግሬ ታክሲ እንዴት ነው ወደ ታክሲው መግባት አልቻለም። አሁንም ታክሲ ብናስቆም እግሬ ሊሄድ በቃ ይሄ መመለስ አለብሽ ትለኝና መልሼ ወደ ተክልዬ እገባለሁ። ተክልዬ ከገባሁ በኋላ 2 ዓመት ሙሉ ከደጃቸው አያስወጡኝም። በር ድረስ እደርሳለሁ፣ ከበሩ ግን አያልፉም። እና ትምህርት ነበረኝ፣ አጋጣሚ ልመረቅ 6 ወር ሲቀረኝ ነበር እዚያ የገባሁት። የሚያመኝ የነበረው ቀኝ እጄን ነው። እስክሪብቶ ሲያይ ስጽፍ ያመኛል። ስጋ ቀይ ስጋ ሳይ ያመኛል፣ አልበላም። ከዛ ማለት የእሳቸው ታምር ልክ ፈተና ሲሆን ጓደኞች ያሉ research እየሰራን ነበረ። ፈተና ፈተና ሲሆን የሚገርማችሁ ከግቢ ያስወጣኛል። ወጥቼ ተፈትኜ እመጣለሁ። ተፈትኜ ከመጣሁ በኋላ ግን በቃ ያብዳል ማለት ያው በጣም ነው የሚያመኝ፣ በጣም ያመኝ ነበረ። ከዛ ሁለቱን አመት ከበር የለም በቃ መውጣት አይቻልም። በር ውጭ ያለው እንጂ ወደ ማለት ወደ ውጭ አያስወጣኝም። ትምህርቴን በተክልዬ ቸርነት ማለት ነው እዛው ጨረስኩኝና እዛው ተመረቅኩ። መሀል ላይ ግን ቤተሰብ በጣም ፈተና ሆነ። በቃ እዚህ ተቀምጣ እንደዚህ አይነት ብዙ አይነት ፈተና ሲመጣ በቃ ተክልዬ አልኳቸው። እንዲያምኑ ከፈለጉ ቤተሰብ እንዲቀበሉ ከፈለጉ እኔን ትምህርቴን አስጨርሱኝ። አጋጣሚ ስራም እየሰራው ስለነበረ እነሱ እዛ መቀመጥ ማለት የሆነ እንዴት ነው እንትን ትለምጃለሽ የጸበል ቤት አይነት ህይወት ቁጭ ትላለች ብላ ነበር ያሰቡት። ከዛ ተክልዬ አልኳቸው፣ እርስዎ እነሱ እንዲያምኑ ከፈለጉ እኔን ትምህርቴን አስጨርሱኝ፣ በቃ በስራ ተግባሬ ሁሉ ነገርን አስተካክሉኝ አልኳቸው። እሳቸውም ምንም እንትን ሳይሉ ማለት ነው ትምህርቴን እዛ አስጨርሰው እዛ አስመርቀው ከዛ ቤተሰብ ይሄን ሲያይ ምንም ማለት እንትናቸው የተክልዬን ተአምር ማየት ጀመሩ። ከዛ ሌላ ሰው ይመጣል። 2 ዓመት ከዛ አልወጣም። ኧረ ይህች እዚህ ተቀምጣ ለምን እኔ ጠንቋይ ቤት እንውሰድሽ ብሎ ይመጣሉ ዘመድ ፕሮቴስታንት ቤት። እኔ የዛ ሰዓት ማለት በፊት ቆላ ሚካኤል አገልጋይ ነበርኩ፣ ግን ተክልዬ በቸርነታቸው ወደ ቤታቸው አመጡኝ እና በዛ ሰዓት ብዙ የጸና እምነቱ እንደዚህ የለኝም። ግን እኔ አንዷ መጣችና ነይ ሰላም፣ አንቺ ታስረሽ እዚህ ቁጭ ብለሽ ምንም አትሰሪም፣ እኔ ጠንቋይ ቤት መሄድ አለብሽ እንዴ አልኳት። እኔ የእሳቸው ፍቅራቸው በዛ ሰዓት ብሎ አልገባኝም፣ አላውቅም። ግን እንዴት እንዳጸኑኝ እኔ አላውቅም። ምን አሉ፣ እኔ ተክልዬን ደጅ ረግጬ ሌላ ቤት የምረግጠው የምሄድበትም ሌላ ምክንያትም የለኝም። ሲፈልጉ ይማሩኝ፣ ሲፈልጉ ይግደሉኝ። እሺ ብዬ ሳልፍ አንዷ ጓደኛዬ ትመጣና የሆነ ፈረንሳይ ፕሮቴስታንት አለ፣ አንቺ ጓደኛዬ እንዴት አስረሽ ተኝተሽም አላይሽም ትለኛለች። እሷንም እንዲህ ስል አይ እኔ ተክልዬ እሳቸው ከፈለጉ ይማሩኝ ከፈለጉ ይግደሉኝ ከዚህ ቤት አልወጣም እልና እዛው 2 ዓመት ሙሉ እቀመጣለሁ። እሳቸውም ደግነቱ ምንም ያሳፈሩኝ ነገር የለም። ከትምህርቴ ማለት ትምህርቴም ጨርሼ ስራዬንም የሚገርማችሁ ነገር በተለይ ደግሞ ማድ ቤት ያሉት ተክልዬ ለእኔ በቃ እንዴት ብዬ ልግለጻቸው፣ በጣም ማድ ቤት ተግባር ቤት ከእንዴት ነው ከምላችሁ በላይ በቃ በህይወት እኔ በአይናችን እኛም እናንተም አናያቸውም እንጂ ቁጭ ብለው አንዴ ምን ሆነ መሰላችሁ፣ ቢሮ አረ ሰላም ነኝ ልትወጪ ነው ልትባረሪ ነው ምናምን ብለው ይሉኛል። ሲሉኝ የተክልዬ ማለት እንትን መረጃ ጽፋለሁ ከጸበል ቤት ማለት ነው። ሲጽፉልኝ አፋቸው ምን እንደሚዘጋው ግን አላውቅም። ምንም አይሉኝም። አረ ሰላም ልትባረሪ የዓመት ፈቃዴን ጨርሻለሁ ሁሉ ነገር ያልቆ አረ ሰላም ልትባረሪ ነው ነይ ቶሎ በይ ምናምን። እንግዲህ መሄድ ካልቻልክ ማለት እንዴት ካልቻልኩ አልሄድም በቃ። ከዛ በኋላ ሲሄዱ ምንም ነገር የሚሉት የለም። አንዴ ወንድሜ ይሄዳል። ይሄድና እኔ ማድቤት ሁኜ ቁጭ ብዬ ሽማግሌ ናቸው። እኔ ማድቤት ስራ እየሰራሁ ነው። ሽማግሌ ናቸው። እሱ ሊያናግራቸው በቃ ሰው መጨረሻ ነው ልትባረሪ ነው ምናምን ብለው ሽማግሌ ሄደው ቁጭ ብሎ ሲያናግሩት ያለው 5 ደቂቃ አልቆየም። የወንድሜ ሚስት ነበር ታሰሚ እርዬ ይኸውልሽ እኚህ ሽማግሌ ሰውዬ ገብተው እያናገሩት ነው ስል ወዲያው ይደውልና hello ሪች፣ ወንድሜ ጸጌ ይባላልና hello ሪች እንደዚህ እንደዚህ ብሏል፣ እንደፈለገች ታድና እንደፈለገች ሆና በሰላም ትምጣ ምንም ችግር የለውም ብሎ ይልከዋል ማለት ነው። ከዛ አንዳንዴ ደግሞ ምንድን ነው መሰላችሁ እንትን ታምረ ማርያም ስሰማ ማለት ነው በቃ ጆሮዬን ይደፍነዋል። Real ድፍን ታምረ ማርያም ልክ ሲጀመር ጆሮዬ ድፍን ሲለው አይኔን ይዘኛል። መንገድ ሲለው እግሬን አያስኬደኝም፣ እግሬን ይይዘኛል። እና እንዴት ብዬ ተክልዬ ብዙ ነገር ነው ያደረጉልኝ። እና አንዳንዴ ደግሞ እንትን ቤት ይሄ አዳራሽ ጸሎት ነበረ፣ ፋሲካ ዕለት ነው ትዝ ይለኛል የገባሁትኝ። እና አዳራሽ ጸሎት ሲደረግ ይዘውኝ ይገባሉ። ሲገቡ አሞራ ጥቁር ጥቁር አሞራ ከላይ ላይ እየበረረ ይሄዳል። ከዛ ለሰው ስናገር አይ በቃ ይሄ ያው እንትን እያለልሽ ነው እግዚአብሔር ይመስገን አሉ። እና ተክልዬ ከዛ በኋላ አሳልፈው ማስተርሴን አስተምረውኝ ማስተርሴን ይዤ ከስራዬ ሳልባረር እግዚአብሔር ይመስገን አለሁ። እና ሌላ በቃ እሳቸው ያደረጉት በተለይ ማድ ቤት ያሉት ተክልዬ በተቻላችሁ ፍርፋሪ ስትበሉ ማድ ማለት ይሄ የዝክር የሚባል ነገር ምንም እኔ ተጋፍቼ ነው እንዴት ነው በቃ የእንትን አይደለም። ሰው ዝክር የሚበላው ተቸግሮ አተን አይደለም። ተጋፍታችሁም ቢሆን ሰው አሁን ግፊያ ተጋፍቼማ አልበላም ግፊያ እንደ እኔ የሚገርማችሁ ዝክር አያስበላኝም። ልክ ዝክር ለመብላት የእሳቸው እንትን ጥርሴን ይገጥመውና እነሱ ምንድን ነው የሚያደርጉ ወጡን እንትን ብለው ጥርሴን ነበረ ለቅልቀው የሚቀቡኝ የነበር። ለምን አፌኑ ላይ ከፍተውም ነበር። በምበላበት ሰዓት ደግሞ ሆዴ እንደ ከበሮ ለአንድ ቀን ሙሉ ውጥር ነው የሚለው። ከዛ በኋላ በሰገራ በሚወጣ ሰዓት ስጋ የመሰለ የተቆራረጠ የተቆራረጠ ነገር ነው የሚያወጡልኝ የነበረው። በጥምቀታቸው ማለት ያው ሴጣን ሲለፈልፍ አንዳንዴ እውነትም ውሸትም ነገር አለው፣ ግን አንዳንዴ እውነት ይናገራል ሲያናግሩት። በተቅማጥ ይወጣል፣ በትውከት፣ በላብ፣ በሽንት በቃ በዚህ ሁሉም ተቃጠልኩኝ እስኪል ድረስ በሳቸው ጸበል ያው ድኜ እግዚአብሔር ይመስገን ለዚህ ሰዓት አድርሰውኛል።
እሺ እህታችን እግዚአብሔር አምላክ ቃሎትን ያሰማልን። እሺ ቀጣይ ተጠያቂያችን አንተ ነህ። እሺ ታላቅ ወንድማችን ሳሙኤል አበራ በጻድቁ አባታችን ጸበል ቤት የተደረገልን ታላቅ ገቢረ ተአምራት ባጭሩ ግለጽልን።
ይቅርታ አድርጉልኝ፣ አይበቃኝም። ይሄ ሰዓት አይበቃኝም። አሁንም እነግራችኋለሁ፣ አይበቃኝም። ቀንም ሙሉ ባወራ አይበቃኝም። በአይኔም በተግባርም በምልክትም እንደዚህ አይቻልም። እንደዚህ በአይኔ እንደዚህ ግሸን ምድር ያለሁት አይደለ? እውነቴን ነው። ይቅርታ አድርጉልኝ። በአይኔ በብረቱ አይቻለሁ። እንደዚህ ቁጭ ከተደረገው ትንሽ ቢያንስ በእሷ ልምጣ፣ በእሷ ያው እሷ በ2006 ነው፣ እኛ ደግሞ 98 99 አካባቢ ነው። በእነሱ በእኔ በዚህ ከ98 በኋላ ራሱ እኔ እንጃ ተክለ ሃይማኖት አባቴ ይቅርታ አድርጉልኝ፣ የራሴን እንኳን ረስቼ የእነሱን ራሱ ሳስበው በቃ እውነት ተክልዬ ነው የምላችሁ። በጣም ብዙ ብዙ ታምራት አይቻለሁ በአይኔ በብረቱ። የመጀመሪያው እሷ ነው አጠገብ ያለችው፣ ያው ስትረብሽ ምናምን አስራት ነበር፣ እቆጣ ነበር። እዛው ተግባር ቤት ማር ቤት ያለች ስራ ስራ ትመጣለች። ልክ ጸበል ቤት ስትገባ እንደሚያደርግ ይታወቅ። ያችን ፍርፋሪ ለመቅመስ ስትል ይሄ እውነት እንዳለችው እንዲህ ትላለች። ምግብ አይገባም።
ሴቶች አሉ። አሁንም ሴቶች ትታስራለች፣ እንደዚህ ነገር ይነከሳል። በቃ አልወጣም ደግሞ የምትለው ከግቢ ማትወጣው ለምን ታውቃላችሁ? ከወጣች አደጋ ስር ነው የምትገባው፣ ወይ መኪና ስር ነው የሚከታት፣ አስሮላት ነው። ከግቢ ስትወጣ ይዘጋባታል። እንደሷ አይነት ደግሞ በሽታ በሪሁን ማር ቤት ካያችሁት ማለት ነው። በሪሁንም እንደሷ ነው። ልክ ከግቢ ሲወጣ ሰማዩ መሬት ነው፣ እንደዚህ ይዘጋብኛል፣ ይወድቃል እዛ በር ላይ። አንዴ አመልጦን፣ እውነቴን ነው፣ የአህያ ፋንድያ ሁሉ እዛ እስከ መብላት የደረሰ ሰው አለ። ጸሎት ሲጀመር በጭንቅላቱ ቆምና እጁን ላይ ዘርግቶት ይቆማል። ብዙ ተአምር አለ። በዚች እንኳን በእኔ ይቅርና የኔማ ተወስጅ አምጠው ሌላው ይቅርና ማለት ነው። አንድ ልጅ ደግሞ ነበረች ከኔ ጋር አብራን የዛሬ 99 ላይ አካባቢ አይነ ስውር ናት። አውደ ምሕረት ሁሉ ማትረስ ያስታወሳችሁ ማትረሱ ከሆነ አሁን አንዳንዴ ትመጣለች። ባለፈ ራሱ ቴዲ ፈልግ ነበር እንዲቀርጻት ምናምን ላማክረው፣ እውር ነበረች፣ አይነ ስውር ናት። በቃ እናቱ ይዟት ገቡ፣ እኛ ታስረናል። ቁጭ አለች እዛው ቁጭ ብላ ቦታ እያለች ገፋች። ወር 2 ወር ቁጭ ብላ ነበር። ከዛ ሌሊት ላይ ነው አረው አለች። አንቺ በእናትሽ ተኛበት አልኳት። ኃይለ ሚካኤል ነበር አጠገባችን በዛኔ ወጣ። በቃ ዝም ብሎ እሱም ነፍሱን ይማረው በላይ የሚባል ካስታወሳችሁ እሱም ነበረ ወጣ። እሱ ደግሞ በላይ በፊት ለፊት በኩል ነበረ። ያው ቁጭ ብለናል። አረው መጡ አለች። ኧረ እንተኛበት ተይ በእናትሽ ተይ። መጡ መጡ እኮ ሳሚ አልቻልኩም አለች። እኛም አልቻልም። ምን መጣብሽ አለ። መጡ መጡ አለች። ታስሬያለሁ። ዝልል እያልኩ ከወንዶች ጋር መጋረጃ ካስታወሳችሁ መጋረጃ ነበረ ከፍቼ ገባሁ። ምን ሆንሽ? መጡ መጡ ጻድቁ መጡ አለች። አይነ ስውር ሌሊት ነው እንዴ ምንድን ግራ ገባኝ። እኔ ደግሞ የዛኔ ጻድቁ ሲባል በቃ ከርቀት ነው አባቴ ተክለ ሃይማኖት ምናምን ማለት ምለው በዛ እንኳን በር ሳልፍ እየተሳሉ እንዲህ እያልኩ ነው የሚሄደው። እንጦጦ ብቻ ነው ሙሉ የነበረው ኪዳነ ምሕረት በቃ። እና እኔ እዛ የገባሁት አመጣጤ ነው እነግራችኋለሁ። መጡ መጡ አለች። ምንድን ነው? ኧረ ተኛበት አለች። እናቷ አሉ ቆሙ። ወዲያው ያቺ አይነ ስውር አይኔ በራ እያለች መጮህ ጀመረች። እዛ ውስጥ አይኔ በራ እያለች እኛ ታስረናል። በሽታችን ግማሹ መጮህ ጀመረ። እዛው የታሰረው በሙሉ ይጮሃል። እሳቸው ሲመጡ ማለት ነው። የዛኔ አይኔ በራ አለች። እውነት ይቅርታ አድርጉልኝ፣ አንዴ እንኳን ይዣት መጣ ደስ ይለኛል። እዚህ አካባቢ እንደምንም ብዬ አሁን ሳሪስ አቡነ ተብያለሁ። ባለፈ ቴዲንም ፈልጌው ልጇ ክፍል እንድትቀረጽ ፈልጌ አንድ ቀን አግኘኋት። ቴዲን ደግሞ አጣሁት የዛኔ እና ፈልጋት እያልኩኝ ነበር። አሁንም ማለት ነው አይኗ ራሱ ይለያል። አሁን ከኛ አይን እንዴት ነው ይሄ ትልልቅ በጣም ትልልቅ ነው። ለየት ትላለች፣ ቀጭን ነገር ናት። እንደው ፈጣሪ አሁን ጸሎቴ ቢያገናኝ ደስ ይለኛል። ሳሚ መጡ አለች። ምንድን ነው የመጡብሽ? ጻድቁ መጡ አለች። እኔ ደግሞ ጻድቁ በቃ ዝም ነው እዛ ታስረናል፣ ዝም ነው ያለው። ግማሹ ጮኋል። በዛ አይኔ በራ እያለች መጮህ ጀመረች። እናትየውም ይዘው ማልቀስ ጀመሩ። እሱ ተያያዙ። እውነት አይኗ በራ። ሳምንት 15 ቀን ተቀየረችና አውደ ምሕረት ላይ ወጥታ አልቅሳ ምን ብላ መስከራ ወጣች። እቺ ልጅም እንደዚህ 2 ዓመት ያወጣችው ምንድን ነው? ከወጣች ወይ መኪና ስር ነው ወይ እንትን ነው የሚከታት። በር ስትወጣ ትወድቃለች፣ ትገባለች፣ ትንቀሳቀሳለች። ግቢ ስር ስትወጣ ድንገት የምትወጣው ራሱ ከእንትን ነው። ቤተሰብ ደግሞ ያለችው ምንድን ነው? ሌላ ቦታ እንውሰድሽ ነው በቃ አለ። ሌላ ቦታ እንውሰድሽ። አንዳንድ ጊዜ ቤተሰብ አደራችሁን እሺ፣ አትሰልቹ፣ አትሰልቹ። ምንም በፍጹም በፍጹም እንዳትሰለቹ። አንዳንዴ አሁን እኔ በራሴ ሳስበው ማለት ነው፣ ወደ ራሴ ልምጣ፣ ወደ ራሴ እሺ፣ በቃ ሌሎች ወደ ራሴ ልምጣላችሁ። መጀመሪያ እኔ ራሴን አላውቅም ስታመም ማለት ነው። ስታመም ምንም አላውቅም። ብቻ ልክ ስመጣ ደብረ አሚን ያሉት ደብረ አሚን ባሉ አላውቅም። እኔ ከልጅነት ጀምሮ ሕፃናት ክፍልም ማዕከላዊ ክፍልም አማኑኤል ነበርኩኝ እና ወጣ አልኩኝ፣ ታመምኩኝ። ያመጡኝ ተክልዬ ደብረ አሚን ጸበል ቤት ነው። መጀመሪያ ግን ወሰዱኝ የት ነው? ጎርጎርዮስ ነበር። እታች ከቦሌ በታች በኩል አለ ቁልቁለት፣ አዎ፣ ወደዛ ነበር የወሰዱኝ። እና የሆነ ባታ ያለ እዛው ግቢ ስር ነው ሲያስጠምቁ ምናምን ይጋረፋል። እና ሲወስዱኝ አላወኩም። ከተጠመኩኝ ከስንት ጊዜ በኋላ ግን ነቃው። እዛ ግቢ ስር ዝም ብሎ ይማታል። ኧረ በእናትህ በቃ ምለው እኔ ደግሞ እንደዚህ ነው ታስሬያለሁ እንጂ ብለው ደስ ይለኛል። ራሴ ይቅርታ አድርጉልኝ። በኪዳነ ምሕረት በቃ እኔ የምለው በኪዳነ ምሕረት ወይም ዝም በል እየጠቅሳል ይለኝ ነው። ኧረ በኪዳነ ምሕረት አልለቅም አለኝ። ያለኝ እድል ቆይ አባ ብዬ ማምለጥ ነው። ዝም አልኩኝ። አባ አባ እያልኩኝ አባበልኩኝና ሌሊት ላይ ሽንት ውጣ፣ አዎ ውጣ፣ ታስሬያለሁ። ከእናቴ ቆጦኝ ላኳት አውጪ። እሷ ግራን ነበረ የሰብሬው ጠምጥሜ ወጣሁ። ሌሊት አመለጥኳቸው። ያው መከረኛ እናቴ ናት። እዛ ቁጭ ያለች ማለት ትቻት ወጣሁ። እኔ ከጎርጎሮስ አመል ሌሊት 4 ሰዓት ላይ 5 ሰዓት አካባቢ ነው ወጣሁኝ። እየሮጥኩ መጣሁ። ምንም አላልኩም። ላዳ ነው ያስቆምኩት እዛው ይታወቀኛል። አሁን ያመለጥኩት ለምንድን ነው? ይማታል። በቃ ያ እንትን ባህታዊ ማለት ሲማታ ሰልችቶኝ ነው ያመለጥኩት። ታክሲ ይዤ ቀጥታ ሰፈረ ሰላም ወሰደኝ። ኮልፌ ያልኩት ወሰደኝ። ብር ሲለኝ የለኝም። በቃ ሰንሰለት አውጥቼ አሳየሁት። ምንም የለኝም አምልጬ ያልኩት። አረ ምን ፈርደብኝ አለ። እግዚአብሔር ይስጥ ኪዳነ ምሕረት ይስጥ አልኩትና ቤቴ የገባው እናቴ እዛ በቃ ፍለጋና መጮህ ናት። እዛ እየጮኸች ነው። በቃ እኔ ያው ቤቴ መግባት ከዛ በቤት ስልክ የዛኔ የቤት ስልክ ነበር። ደወለች፣ መጣች። አመልጦ ምናምን ተባለ። ወዲያው እንደገባው ትንሽ ቆይታ 2 ቀን 3 ቀን ቆየ በኋላ ታመምኩኝ ድጋሚ። ራሴን አላውቅም ስታመም። ከዛ ዕጣን እናውጣ አሉ መሰለኝ፣ ተሰብስበው ነው ዕጣን እናውጣ አሉ። ግራ ገባቸው። እኔ ደግሞ እንጦጦ እንጦጦ ብቻ ነው በቃ እንደዚህ የሚታወቀኝ፣ ኪዳነ ምሕረት ብቻ ውሰዱኝ ነው። እንደ ድንገት ዕጣን ሲያወጡ ተክለ ሃይማኖት፣ ሁሉም ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ይላል። ያችን ጸበል ያቷት ነው ማለት ነው። እዛ እጣዋ ስር የከተቱት ያቺ አለች በነፃ ምናምን እንደዚህ ነገር ነው ስላት ጸበሌትም አርሴማም ብለው ጽፈዋል፣ እንጦጦም ጽፈዋል። እና ደብረ አሚን ተክለ ሃይማኖት ወጣ። ይሄ የሚነግረኝ ማለት ከተደረገ በኋላ ጠይቂያቸው ነው። ከዛ ወደ ያው ደብረ አሚን አመጡኝ። እኔ አላቅም። ከስንት ጊዜ በኋላ ነቃው። ስነቃ ታስሬያለሁ። ምንድን ነው ጉዳዩ? ታስሬያለሁ። ምን አጥፍቼ ነው አላቅም። አሁንም ያለኝ ማምለጥ ነው። እና ሌላ ቦታ የገባው መሰለኝ ክደት ቤት። እኔ ይቅርታ አድርጉልኝ አልኳቸው። ኪዳነ ምሕረትን ብቻ እንዳትክዱኝ ነው የምላቸው። ኪዳነ ምሕረት ከካድኩኝ ያለቀልኝ፣ ሌላ ምንም አልፈልግም። የፈለጋችሁትን አድርጉኝ። ወይ እንጦጦ ሰሩኝና በቃ እንደፈለጋችሁ ሰሩኝ፣ እጄንም እግሬንም አንገቴንም አብራችሁ ሰሩኝና እንጦጦ አስቀምጡኝ አልኳቸው። አይሆንም አንለቅም አሉ። በቃ እዚሁ ነው ኃይለ ሚካኤል በላይ እና ዳዊት ገብሩ ነው መሰለኝ። በጣም የምትፈራው እሱ ነው አሉኝ። የዛኔ በቃ ዳዊት ገብሩ ያግዛቸው ነበር መሰለኝ። ነግረውኝ ነው በቃ አሁን ይህን ሁሉ ነገሩኝ እነሱ ጠይቀው ጠይቂያቸው ነግረውኝ ነው። ከዛ እዛው ቆየው ምንም አላልኩም። መጣ ጊዜው ሄደ። ሰለቸኝ መታሰር በቃ ሰለቸኝ ማለት ነው። ልቀቁኝ ድኛለሁ ስላቸው እምቢ አሉ። በቃ እያባበልኩኝ መፈታት ጀመርኩኝ። ካየኋቸው ነገሮች ማለት ነው በጣም ብዙ ብዙ መከራዎች አይቻለሁ። ስወጣም እንደሚያደርግ ታውቃለህ። ጫካ ነው የሚያምረኝ። የቅዱስ ዮሐንስ መጥምቅ መዝሙር እወዳለሁ። ገድሉ ታምራቱ፣ ጽኑ ሰማዕት አርበኛ በጣም ነው የምወደው እነዚህ ሶስቱ መዝሙሮች ማለት ነው። ከቅዱስ ዮሐንስ መዝሙሮች በመንፈስ ይሐውር እማይል እሱ በጣም ነው በጣም እና በቃ በረሃ በቃ መሄድ ነው የምፈልገው። ዝም ብዬ እየዘመርኩ ጫካ ለጫካ መሄድ ነው የምፈልገው። ጫካ ሲያምረኝ ፍራንክ አለኝ 30 ብር 40 ብር ይዤ ትንሽ መንገድ ሄድና ዛፎች ስር እገባለሁ እየዘመርኩ የሚሄደው ገድሉ ታምራቱ ወይ ጽኑ ሰማዕት አርበኛ እያልኩ ነው የሚሄደው። አለበለዚያ ደግሞ ፍራንክ የለኝ እኛ ሰፈር ወንዝ ታውቃላችሁ አይደል? 18 ማዞሪያ ሰፈሬ ወደ ሰፈረ ሰላም አካባቢ ነው። 18 ማዞሪያ ሻንቅላ ወንዝ የሚባል ትልቅ እና እዛ አካባቢ እገባለሁ። ወንዝ ስር ምንም አልፈራም። 4 ሰዓት ሆነ፣ 5 ሰዓት ሆነ፣ 3 ሰዓት ሆነ፣ ቀን ሆነ፣ ማታ ሆነ በህይወቴ ይቅርታ አድርጉልኝ ምንም የምፈራው ነገር የለም። አከብራለሁ። በቃ እሱን ብቻ ነው የምፈራው። ከዛ እየዘመርኩ ነው የሚሄደው ጫካ ለጫካ ማለት ነው። ተክልዬን የማውቀው በአንድ ነገር ብቻ ነው። ህፃናት ክፍል አማኑኤል ስንዘምር እኛ ጋር የቅዱሳን አርዕስት ነው የምንጀምረው አይደል? ሌላ ደብር ከሰማችሁ ተክለ ሃይማኖት በአዝማች ነው የሚጀምሩት እና ያቺን መዝሙር አለችብኝ። ተክለ ሃይማኖት ፀሐይ የኢቶ እሷ ትመጣብኛለች አማኑኤል ስንዘምር እና ተክለ ሃይማኖት ፀሐይ ከዚህ ካመለጥኩ በኋላ እኮ ከተክልዬ ራሱ ከወጣሁ በኋላ ድጋሚ ማለት ነው ከ98 በኋላ ተክለ ሃይማኖት እና መረዳት እፈልጋለሁ። ከዛ በቃ ማወቅ አለብኝ፣ ማወቅ አለብኝ። ተክለ ሃይማኖት በቃ ገድሉ ታምራቱ ተክለ ሃይማኖት ፀሐይ ብቻ ነው። ድጋሚ ሲያም እንደዚሁ ቤተሰቦች አሁን ድጋሚ አስሮ አመጡ። በግድ ማለት ነው ያወኩኝ ራሴ ከዛ መቆየት አለብኝ። በቃ እንጦጦ ውሰዱኝ ብዬ እዛ ደግሞ መጮህ ጀመርኩ ድጋሚ ማለት ያስጨንቀኛል።
ልትክድ ነው ልትክድ ነው ነው የሚለኝ። በቃ አለ እንዴ የሰው ልጅ እያወቅህ አሁን እዚህ ጋር ዮሐንስ ነው፣ ዮሐንስ አይደለም ይሄ አፈወርቅ ነው። እንደዚህ የሚያስብል መንፈስ ታውቃላችሁ። ይሄ ዮሐንስ አይደለም አፈወርቅ ነው፣ ወይም ይሄ ዮሐንስ አይደለም በላቸው ብላችሁ የሚያሳምን ነገር ይገፋኛል። ውጣ ነው የሚልህ፣ ውጣ ከተክለ ሃይማኖት ግቢ ውጣ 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 ብቻ ነው የሚልህ። ስወጣ ደግሞ አይለቁኝም። መታሰር መመታት ነው። በቃ እንጦጦ እሺ ሰዱኝ እያልኩ ማልቀስ ጀመርኩኝ። በቃ ኪዳነ ምሕረት ብቻ ውሰዱኝ አልኩኝ። ወይ የኪዳነ ምሕረት ስዕል አምጡልኝ አልኳቸው። ትልቅ ስዕል አመጡልኝ። ትልቅ በቃ እሱን ይዤ ማልቀስ ማልቀስ፣ ኧረ ምን ግራ ገባኝ። ተክለ ሃይማኖት ሳይ ምንድን ነው ስል ፊት ለፊቴ ክርስትና ቤቱ ጋር ቢጫ የለበሰ ልብስ ቁጭ ብሎ አየሁት። ደንግጬ ወጣሁ። ተመለስኩ ወደ ጸበል ቤት ድጋሚ ፈራሁ። አሁንም ወጣሁ። ያ ነገር ቢጫ ራሱ ሰው እያለ ተመልሼ ገባሁ። በቃ ትንሽ መረጋጋት ጀመርኩኝ። ኪዳነ ምሕረት እዚህም አለች አልኩኝና ቁጭ ብዬ ማለት ጀመርኩኝ። ከሚያስቸግሩኝ መንፈሶች አንዱ አይነ ጥላ ታውቃላችሁ? አይነ ጥላ የአጋንንት በቃ ይህ ወደ ዝሙት ምናምን ሊገፋፋ የሚሞክሩ ራስን መቆጣጠር የሚያቅቱ አለ አይደል? ከልጅነቴ ጀምሮ ይቅርታ አድርጉልኝ ካገባው እላለሁ ተክሊል ካላደረኩኝ ፈጣሪ አዳረኝ ነው አዳረኝ። መንገድ ላይ ብወድቅም አታንሳኝ፣ በቃ ብቻ በዝሙት ከወደቅኩ አታንሳኝ፣ ይዘው ግደለኝ ነው የምለው። በጣም ብዙ መከራ በዚህ ጉዳይ መጥቶብኛል። እየሄድኩኝ መንገድ ላይ አባታችን ሆይ በቃ እየለፈለፍኩ ነው የሚሄደው፣ ሰልችቶኝ ማለት ነው። ይሄ መንፈስ እየመጣብኝ ሰው ምንድን ነው የሚለው? በቃ አብደዋል። እኔ ግን የምለው ነው እየለፈለፍኩ አባታችን ሆይ በሰላም እንደዚህ እያልኩ ነው ዝም ብዬ ሰላም ለኪ እንደዛ እያልኩ ነው የሚሄደው። ሰው እየለፈለፍኩ ሲሄድ ምንድን ነው በሽተኛ አድርጎ የሚያየው። እኔ ነኝ የማውቀው ችግሬን የማውቀው እኔ ብቻ ነኝ። በጣም የዝሙት በሽታዎች አስቸገሩኝ። ከዛ ይሄ ጉዳይ በአማኑኤል ክሊኒክ ይጠፋሉ፣ በአማኑኤል ክሊኒክ ብለው ወዘወዙ። በአማኑኤል ክሊኒክ ይጠፋል ምናምን አሉ። አልሄድም አልኳቸው። ከዛ ተመልሼ እዛው ጸበል ቤት ነው ያለሁት። አሁን እየወጣሁ እየገባሁ ነው። ከዛ ድጋሚ አማኑኤል ወሰዱኝ መሰለኝ። አማኑኤል ደግሞ የባሰ አታምጣ ነው የሚባለው። እውነት አንዳንዴ ነጭ ከለበሰ ዶክተር ነጭ ሽንኩርት ይሻላል የሚባል ነገር አለ አይደል? እኔ አንዳንዴ እውነቴን ነው። በጣም ብዙ እዛ ከገባሁ በኋላ ራሱ እዛ መከራ አየሁ። ገብቼ እኮ አልቀመጥም፣ እገባለሁ፣ ዶክተሩን አናግሬው ደብረ አሚን ነው የሚሄደው። አልቀመጥም፣ እዚህ እሞታለሁ፣ በቃ እሞታለሁ፣ አልፈልግም፣ በቃ እንደ እሰሩኝና ደብረ አሚን ውሰዱኝ ነው ማለት ጀመርኩኝ። ደግሞ ከእንጦጦ ወደ ደብረ አሚን ማለት ደግሞ ጀመርኩኝ። ወዲያው እዛ ቁጭ ብዬ አማኑኤል እንደገባሁ ዶክተሩ አላማረኝ። እስኪ ሌላ ዶክተር ቀይሩልኝ አልኳቸው። አንተ ባልከው ነው ያለኝ። ኦ እዚህ ደግሞ እንዳያስሩኝ አልኩኝ። በልቤ ዝም አልኩኝና ያው በጉልበት ነው እና ካያችሁ እዛው ቆመያቸዋለሁ። በጥፊ ያሏቸው ያስገቧቸውና ቱታ ለብሷቸዋል። ከዛ ዝም አልኩኝ። ተመልሼ ከእናቴ ጋር ደብረ አሚን ሄድኩኝ። አንድ ቀን አማኑኤል ሄድኩኝ ሲሉኝና ደብረ አሚን እኔ ያስችዬ ነው ያስቸገረኝ። በተለይ የዝሙት መንፈስ በጣም አስቸገረኝ። ጫካ ለጫካ ደግሞ በቃ ሰው አላይም እያልኩኝ በቃ ጫካ ልሂድ በቃ በዚህ በጣም ራሱ ጫካ መግባት ጀመርኩኝ። ማስበው የነበረው እዚች ጋር የምትደረግ ቆብ አለች። ሁሌ እሱ ነው የሚመጣብኝ። እውነቴን ነው። በጣም ብዙ ፈተናዎች ደርሶብኛል። ተክልዬ በዚህ ጉዳይም ስራ ሰርተውልኛል። በአይኔ በብረቱም አይቻለሁ። አስቸገረችኝ አንድ ሴት ልጅ። በቃ እንዴት ነው መርካቶ ከገባሁ በኋላ ራሱ ማለት ነው። ለስራም ደግሞ ትንሽ ጥረት አደርጋለሁ። ምንም አልምርም፣ ስራ አልለቅምም አልምርም። አስቸገረችኝ አንድ ልጅ። ምን ባገኝ አሪፍ ነው? እሷ ሀሳቧ ምንድን ነው? ተልካ ነው እንዲያልኩኝ፣ በቃ እውነት አጋንንት ልኳት ነው እንዲያልኩኝ። ትደውላለች፣ አላነሳውም። አንዳንዴ ደግሞ አነሳዋለሁ። ምንድን ነው እፈልግሃለሁ፣ እስቲ ሌላ ቀን ደግሞ ታያለህ እያልኩ ያ የዝሙት ጦር ሄዷል። ተቃጥያለሁ እኔ አልፈልግም። ተክሊሌን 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 ያልኩ መንገድ ላይ ሄደው አቡነ ዘበሰማያት ሰላም ለኪ በቃ ሰው ቀውስ ነው መስሎ፣ እኔ ግን የያዘኝ ይዞኝ ምን ቢመጣ አሪፍ ነው። ከዛ በኋላ በህልሜ ነው ሳሚ ያለኝ ራሱ ተክለ ሃይማኖት የመጣብኝ። ልጄ ቃል ኪዳን ረሳኸው ወይ አለኝ። አልረሳውም አባቴ። ምን ነው አልኩት። አባቴ ልበል ወይስ ወንድሜ ልበላ ስታየኝስ በቃ ሽማግሌ ነው፣ ሀያ አባቴ ነው አልኩ። ከአሁን በኋላ ይሄ ስልክ ቁጥር እንዳታነሳ። የትኛው ስልክ ቁጥር አልኩት። ስልክ ቁጥር ይሄ ያለ እንዳታነሳ ዞር በይ በላል። ስልክ ቁጥሩን ያዝ፣ በቃል ያዝኩት። መርካቶ እሱ ገባው እና ይሄ የአጋንንት ስራ ቅዠት ነው። ግራ ገባኝ። አባቴ ነው ማን የደወለ? ይሄ ስልክ ደግሞ ማን ነው? ከዛ ያ ስልክ ያቺ ልጅ ደወለች። ማታ ከተነገረኝ ጋር አየሁት። ምን ትላላችሁ? ይኸውልሽ ከአሁን በኋላ እኔ ሳሙኤል ነኝ እንጂ አመንዛሪ ትውልድ አይደለሁም፣ እንዳትደውይ አንቺ ሳይሽ አመንዛሪ ብዬ ወርወር በቃ ወዲያው መልስ መለስኩኝ። መልስ መለስኩ፣ ወጣሁ። እዛው መርካቶ ማልቀስ ጀመርኩኝ። እዛው መርካቶ ሰው ምን ሆኖ ሲል አመመኝ አልኳቸው። ችግር ያስኩኝ እኔ ብቻ ነኝ። ከዛ ስራ ትቼ ተክለ ሃይማኖት ሄድኩኝ። እዛው ግቢ ስር ቁጭ አልኩኝ። እዛው ግቢ ስር ማልቀስ ጀመርኩ። በባዶ እግሬ ሄድኩኝ። ጫማ አውልቄ በባዶ እግሬ ሄድኩኝ። ከእንደገና ቤት ሄድኩኝ። አላስቀምጥም አለኝ ሌሊት እንቅልፍ። ሌሊት ወጣሁና እንደ ነዳያኖቹ ጥግ ጥግ ማለት ጀመርኩ። ተክልዬ ግቢ ስር አንድ 6 ቀን ነው 7 ቀን አድሬያለሁ። ሰው አላወቀኝም። በቃ እንደ ነዳያን ቁጭ ብዬ ማለት ጀመርኩኝ። ጥግ ጥግ 99 2000 አካባቢ ነው። አልቻልኩም። ከዛ ከተነገረኝ በኋላ አቆምኩኝ። ማልቀስ ብቻ ሆነ ስራዬ። እንዲሁም ወንጀል ውስጥ ደግሞ ለመግባት ሞከርኩኝ። ወንጀል ውስጥ ደግሞ የገባሁት በስራ ጉዳይ ተደራጅቼ እየሰራሁ እያለ ብር ተወሰደብኝ። እንዲሁም ጸበል ስለገባሁ ተባረርኩኝ ከስራ ቦታዬ። በጣም አደገኛ ሰው ነኝ፣ ይቅርታ አድርጉልኝና የዛኔ እሳት ነገር ቃላ ጸብ ምንም በቃ ምንም አልመለስም። ግን በእኔ ከመጡብኝ ነው። ጥፋት አላጠፋም። ካጠፉ ከነኩኝ ግን በቃ አልለቅቅም። ከምንም ጋር አምስት ሆኑ፣ ሶስት ሆኑ፣ አራት ሆኑ፣ ስድስት ሆኑ በቃ ምንም አልፈራም። እውነት ከትራፊኮች ጋር ሁሉ አሁን ሸክም እንኳን ሰራ ትራፊክ አራት አምስት ሆኖ ቆቡን አስወልቄ ሁሉ መምጣት እፈልጋለሁ። በቃ አንተ ቀይ ነው ነበር ጋሪ ምናምን ስልችት ይለኝ ነበር። ግን አልሰርቅም፣ እሸከማለሁ፣ ሊስትሮ እሰራለሁ፣ አልምርም ምንም ስራ። ማታ ማታ ቀን ቀን ከተሸከምኩኝ ወይ ሊስትሮ ከያዝኩኝ ወደ ጋሪ ገባ። እንዲሁም ኧረ ስማ ተመስገን ብቻ እና እያልኩ እያለ እዛው ግቢ ስር ነው ሌላ ነገር መጣብኝ። ከስራ ቦታ ተባረርኩ። ተደራጅቼ ነበረ እና ወንጀል ውስጥ ለመግባት አሰብኩ። ድጋሚ አሁን ሊመጣ ነው አባቴ ማለት ነው። በጣም መጥፎ ወንጀል ልሰራ አሰብኩ። የሰፈራችን ልጅ ነው፣ አብረን የሰራ ነው። ያው ጸበል ቤት ስለገባሁ በስራ ተባረርኩኝ እና ያቺ ስራ በመከራ ያገኘኋት መንግስት ማደራጀት ስለነበረ ማለት ነው። እና ወደ 70,000 ብር ነው እንደዚህ ካቢ ነው ተወሰደ ብሩ እና ተባረረ። ለምን አልኳቸው፣ እዛ ሀገር ተቀርታል፣ ስለዚህ እኛም አንፈልግም አሉ። በቃ የሚገርም ወንጀል እኮ ነው። አጠገቤ በራችን ነው። ሌሎቹ ደግሞ ያው መንግስት ያደራጃቸው እዛው ሰፈራችን ውስጥ ነው። ቁጭ ብያለሁ፣ እንደዚህ ቁጭ ብሏል፣ ሽንት ቤት ውስጥ ገብቷል። ቁጭ ብያለሁ። ወንጀል ልሰራ ብዬ እኮ ነው። ቆይ መጣሁ ብዬ ቤት ገባሁና ጋደም አልኩኝ። ተመልሼ ደግሞ እኮ የምን እንዳስመለሰኝ ገባሁኝ። እንዲህ እንዳልኩኝ እንቅልፍ ወሰደኝ። ሳሚ አለኝ፣ እኔ ብር እሰጥሃለሁ አለኝ። ሂድ አለኝ። እኔ ብር 10 እጥፍ እሰጥሃለሁ አለኝ። 70ና 60 ሺህ ብር አሁን ያስነቀለኝ የነበረው በቃ ስበር ሌሊቱን ሙሉ ድጋሚ 5 ሰዓት ላይ እንደቆስ ባዶ እግሬ ነኝ። በቢጃማ እየሮጥኩኝ ተክልዬ መጣሁ። ጭር ብሎ አሁንም እንደለመድኩት ጃፖኒ ነኝ። እዛ ግቢ ስር እንደገና ቁጭ አልኩኝ። በቃ እንደ ነዳያን ቁጭ ጥግ በር ላይ እያለቀስኩኝ በጃፖኒ እየተንቀጠቀጥኩኝ ቁጭ አልኩኝ። በንጋታው ቤት ሲገባ ማንም የለም። የት ሄዶ ተጠፋ። ሰዓት ወሰድኩኝ፣ ይቅርታ። አዎ፣ እና ከዛ ምንም አላልኩም። ያቺን ቃል ደግሞ ይዤ ያዝኳት ድጋሚ 10 እጥፍ የምትባለው አሃ 700 ሺህ ብር መጣ ነው። በራሴ ወደ ራሴ በቃ 10 እጥፍ አዎ በቃ አሁን በቃ ስጠይቀው ይቅርታ አድርጉልኝ፣ ሰው ልጅ ነው አባቱ የሚያዘው አይደል? አባቱ ልጁ የሚያዘው። እገባለሁ ግቢ ስር ተክለ ሃይማኖት አባቴ ያጠፋሁትን ይቅር በለኝ፣ ዛሬ ይሄን እፈልጋለሁ አባቴ አደራህን ብዬ እወጣለሁ። የምፈልገው ነው የሚሰጠኝ። በአሁኑ ሰዓት በተለይ ይቅርታ አድርጉልኝ ተክልዬ ነው። እኔ እንጃ እቺ ዩኒፎርም መልበስ ከጀመርኩኝ ጀምሮ ይቅርታ ተክልዬም ነው የምላችሁ፣ በአይኔ በብረቱ በቃ በዚች በፎቋ እንኳን በመጣ ባለፈ እንኳን አይቻታለሁ። በዚች በጸሎት ከተሰራ ጀምሮ ማለት ወጣሁና ምን የሆነ ቃል ገባሁ። ዛሬ 5,000 ብር ለጸሎት ቤት ማሰሪያ ለምኜ ወጣ ብዬ ደግሞ አባቴ 10,000 ብር እፈልጋለሁ ብዬ ወጣሁ። ዝም ብዬ አባ ተክለ ሃይማኖት ጸበል ቤት ማሰሪያ አንድ ብሎኬት 10 ብር፣ 10 ብሎኬት 100 ብር አልኩኝና እዛው 5,000 ብር 7,000 ብር ሰብስቤ ለብሩክ አስረክቤ ወጣሁ። ስራ እፈልጋለሁ ብዬ ወጣሁ። 10,000 ብር አልኩት። 10,000 ብር በቃ ዝም ብሎ ከየት እንደመጣ አላውቅም። እንደዚህ ደግሞ ሲጀመር አሁን ደግሞ ትእዛዝ ከበላይ በራሴ እጅ ደግሞ ይኸው የሰው ልጅ ደግሞ ችግራችን በራሴ ደግሞ ችግር ውስጥ እየገባሁ ነው በአሁኑ ሰዓት ደግሞ ማለት ነው። እየተደረገልኝ በቃ በአይኔ በብረቱ እያየሁ ነው ማለት ነው። ከስራት ሰው ከመግደል ከወንጀል ናውጣ እኔ ያለው ናውጣ ናውጣ ነው የተባልኩት። አሁንም ገና ቀጥላል፣ እርግጠኛ ነኝ ይቀጥልልኛል። እኔ ጥርጥር የለኝም። ተክልዬ ነው የምላችሁ፣ ይቀጥላል። የሚሆነውን ቀጥለው ነው፣ የማይሆነውን ሰበርልኝ እያልኩ የምለምነው በአሁኑ ሰዓት ማለት ነው የምለምነው እሱም ብቻ ያጠፋሁትን ይቅር በለኝ እያልኩ እና ይቅርታ በጣም ብዙ ታምር አለ። በሌላ ጊዜ ደግሞ ብንገናኝ ደስ ይለኛል። አሁን ሰዓት ረፍዷል እና የጻድቁ በረከት ብዙ ነውና እኔ ማብቂያ የለኝም። ማብቂያ በጣም ብዙ ብዙ ነገሮች አሉኝ። እሺ፣ ለጊዜው እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ሳሙኤል። የመጨረሻ ጥያቄያችን የምትሆነው መስፍን ነህ። አንተም ጻድቁ ስላደረጉልን ነገር።
እሺ፣ አመሰግናለሁ። ያው በመጀመሪያ እኔ እናትም አባትም የለኝም። እናቴም አባቴም ሞተዋል። የሞቱትም በሰው እጅ ነው። እኔ ይህን ነገር እርግጠኛ ከተለያዩ ሰዎችም ስለሰማሁ እርግጠኛ ሆኛለሁ። ግን ታላቅ እህቴ አሁን ቅርብ ጊዜ ሞታለች። እሷም ነግራናለች ይህንን ነገር ማለት ነው። እና ስራ የሚሰሩት share አድርገው ነው የሚሰሩት ከሌላ ሰዎች ጋር፣ መሬት በመሸጥ እንደዚህ ቤት በመሸጥ ምናምን share አድርገው ከሆኑ ሰውየውን አያውቁትም፣ ግን ያው በስራ ተገናኝተው እንደዚህ share እያደረጉ ይሰሩ ነበረ። እና በብዙ ጊዜ በኋላ ወይ የአባቴ ንብረት ከነዛ ንብረት እየበለጠ ሄድ ይሁን አላወኩም። በማይታወቅ ነገር በመጀመሪያ የሞተችው እናቴ ነው የገደሏት። እዛ ሲቆይ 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 ደግሞ አባቴም በአንድ አመት ልዩነት እንደዚሁ ሞተ። ከዛ ግራ ገባን፣ ይሄ ነገር ምንድን ነው ተባባልና በጣም ግራ ገባን። ግን ከሁለት ነው የምንወለደው፣ ሌላ ልጆቹም አሉ እኛም አለን። እና ታናሽ እህቴ አለች መሀል ላይ፣ እሷ በጣም ትበሳጫለች። ምንድን ነው ይሄ ነገር? ለእሷ ቀድማ ነግራታለች። አሁን ቅርብ ጊዜ ሞተችው ፀሐይ የምትባል እህት አለችኝ፣ ቅርብ ጊዜ ሞታለች እና እሷ ነግራት ነበርና ምንድን ነው በጣም ትበሳጫለች። በቃ ልክ የዛ ሰዓት ለቅሶ ዕለት ለቅሶ አካባቢ ራሱ ቡና የምናፈላም ራሳችን ነው፣ ምግብ ምናምን መብላት የምንፈልገው ራሳችን ነው። ማንም ከእድር ውስጥ ማንም አይሰጠንም፣ ራሳችን መብላት ያለብን ብላ በጣም ኃይል ቃል ትናገራለች። እኔ ደግሞ ተይ አንቺ ለምን እንደዚህ ትያለሽ? እነዚህ እድርተኞች ናቸው እስከሚሉ ድረስ ዝም በይ፣ ምንድን ነው ችግር ስል አንተ ምንም አታውቅም ዝም በል ትለኛለች። ኧረ እሺ ቆይ ዝም በይ ቆይ ተረጋጊ እላታለሁ። በምንም አልሰማለችኝ። እሷ የሰማችው ሰምታ ነው። አሁን እንደዚህ እንደዚህ እያለ እያለ ሲቆይ ልክ አንድ ወር በኋላ እሷም ራሷ ታመመች፣ እህቴ ማለት ነው። እና እሷም ታመመችና በቃ ይኸው እየነገርኩ በቃ ይኸው እንደዚህ አስበላኝ አይደለ እነማን ናቸው? እኔ እኮ አላወኩም ምንድን ናቸው? እንደዚህ ስላ ጊዜ ነገረች። እንደዚህ እንደዚህ አብሮ የሚሰሩት ናቸው። ፀሐይ ነግረኛለች። ታዲያ ለምን ፀሐይ ለእኔ አትነግረኝም ብላት በቃ እኔ እንጃ ምናምን አለች። እነሱ ከሌላ ስለሚወለዱ ብዙም አንቀርባቸውም። እዛ በድንገት በእነሱ ሞት ነው ትንሽ የተቀራረብነው እና ከዛ እሷም ታመመች። እኛ ግራ ገባን። ምንድን ነው የምናደርገው ነገር እና ዝም ብለን አየናት። ከዛ ሐኪም ቤት ወሰድናት። ምንም አልናት፣ ጸበልም ሞከርን፣ ሞተች እሷ። እኔ አሁን በእሷ ነገር በጣም እስካሁን ድረስ በጣም በሳጫ። ምክንያቱም እንጃ ከሁሉም የምታስብልኝ እሷ ነበረች በጣም። እና ትንሽ እንድቆይ ደግሞ እኔም ራሴ አመመኝ። ከቀን ከ2 ወር በኋላ ማለት ነው። እኔም ልክ እንደ እሷ ከሞተች በኋላ እኔም አልጋ ላይ ቀረሁና መንቀሳቀስም አልችልም። በቃ እንደዚህ መንቀሳቀስም አልችልም። እግሬም እየደከመ መጣ። መጀመሪያ ትንሽ ትንሽ እንቀሳቀስ ነበረ እና በቃ ምግብ እያቆረጥኩ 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 መጣሁና አቆምኩ። ከዛ አልጋ ላይ እንደዚህ እተኛለሁኝ። እህቴ ትመጣና አሁንም አለች እሷ ከፍ ታደርገኛለች። ምግብ አልበላም፣ ውሃ ብቻ ነው የምጠጣው። እንደዚህ ውሃ ታጠጣኛለች። በእንደዚህ ውሃ በመጠጣት ራሱ እስከ 2 ዓመት ይሆነኛል። በቃ ምግብ ነገር አልበላም እና እንዲህ ስቆይ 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 እሷ ደግሞ አትመጣም። ብዙ ጊዜ ቤት ውስጥ አታድርም። አላውቅም፣ ከሌላ ሰው ጋር እንደዚህ ፍቅር ይዟት ነው መሰለኝ አትመጣም። ሌላ ሰው ጋር ፍቅር እዛ ሰፈር አካባቢ ሰው ፍቅር ያዛትና አትመለስም። በቃ ቤት በሩ እመጣለሁ ትልና በሩ ክፍት እንደሆነ ጥላው ትሄዳለች። ሲነጋ ነው የምትመጣው። በቃ ትክክል ሲነጋ ብትመጣ ምን ትፈልጋለች ስትለኝ ውሃ እላታለሁ። ውሃ ጠጣኝና አሁንም ትሄዳለች። እንደዛው ትውልና ወይም ከሰዓት በኋላ ብቅ ትልና ታየኝና አለ ትልና ውሃ ጠጣኝና አሁንም ትሄዳለች። አሁን እንዲህ ሴትዮ ምንድን ነው እንደዚህ የሚያደርጋት? የት ነው የምትሄዱ እያልኩ በጣም ይገርመኛል። በቃ ምንድን ነው፣ እንዴት ነው አሞኝ እያለች እንዴት ነው የምትሄደው ነው ወይስ ከነዛ ሰዎች ጋር አንድ ላይ ነች እያልኩኝ በጣም ይገርመኝ ነበር። ደግሞ እሷ የአንድም አባት የአንድም እናት ነች፣ ለምንድን ነው እንደዚህ የምትሆን እያልኩኝ በጣም ይሰማኛል። አሁን እንዲህ ስል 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 መጨረሻ ላይ በቃ የመጨረሻ እየደከምኩ መጣሁ። በፊት እንደዚህ ቀና ብዬ ነበረ ራሴ ውሃ የምጠጣው የነበረው። አሁን እሷ ቀና ማድረግ ጀመረች። ወደዚህ ወደ ግድግዳው እንደዚህ ቀና እያደረገች መጠጣት ጀመረች። ሲል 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 መጨረሻ ላይ በቃ ወረድኩኝና ቀረሁ በቃ አልጋ ላይ ማለት ነው። እጄ የማይንቀሳቀስም እግሬ የማይንቀሳቀስም ምንም ነገር እንቅስቃሴ የሚባል ነገር የለም። አሁን የተወሰነ ጊዜ በኋላ በቃ ወደ 2 ዓመት አካባቢ ሊሞላኝ አካባቢ 2 ዓመት ይሆናል በቃ። እና ልክ እንደተኛው ረዘም ያለ ሰውዬ ይመጡና መስቀል ይዘው ይመጣሉና መስቀል ይዘው ይመጡና ሲያሳልሙኝ ይዘንቱ ብሎ ያሳልሙኛል። አሁን ይዘንቱ ብሎ ሲያሳልሙኝ ይሄ ነገር ምንድን ነው አልኩኝና ዝም አልኩኝ እና ነቃው። በዛ ሰዓት ላይ ነቃውና ተመለከትኩ። እንዲህ ይሄ ነገር ምንድን ነው አልኩኝና ዝም አልኩኝ። ከዛ ትንሽ እንደቆየ መልሶ እንቅልፍ ወሰደኝ። ልክ እንቅልፍ እንደወሰደኝ ጥቋቁር ናቸው በጣም እና እንደ ሰው መልክም አላቸው፣ እንደ አውሬም ነገር መልክ አላቸው እና ክንፍ ነገር አላቸው። ክንፋቸው ላይ ሾክሾክ ነገር አለ እና በጣም ጥቋቁር ናቸው። እንደ አሞራም ነገር ይመስለኛል። አሁን እሷ ስትናገር ራሱ በጣም ገርሞኛል። እንደ አሞራም ነገር ይመስላሉና ከሰማይ ኃይለኛ መብረቅ ነገር ይጮሃል። በጣም እንደ ጅራፍ የሚመስል መብረቅ በጣም ይጮሃል። ድልቅልቅ እያለ የመጀመሪያ መብረቅ ልክ እንደ ጮኸ እና ብልጭታም ነገር አለ ይታወቀኛል። ቤቱ ራሱ ብርሃን ይሞላል። ከዛ የመጀመሪያው ሰው ክንፍ ነገር ያለው ግድግዳ ግንብ ስር ይወድቅና ይቆማል። አሁንም እንደዚሁ ኃይለኛ መብረቅ ይመታና ሶስተኛው ላይ አንደኛውም እንደዚሁ ግድግዳ ስር ይወድቃል። አሁን ሶስተኛ እንደዚሁ ብርሃን በብርሃን ቤት ይሞላና መብረቅ ነገር ይጮሃል። በጣም በጣም ነው የሚሰማኝ መብረቁ። እኔ እንጃ ጣራ ራሱ ገንጥሎ የሚሄድ ነው እና ግድግዳ ስር ይወድቃል። አንድ ሶስተኛውም ትንሽ እንደቆየ ብንን አልኩኝ። አሁን ብንን ስል ይህ ነገር ይዘንቱ ማለት ምን ማለት ነው ምናምን ብዬ በጣም ገረመኝ። ምንድን ነው ይዘንቱ? እኔ አባት ሲያሳልሙኝ የክርስትና አባት አሉኝ። እሳቸው ሲያሳልሙኝ ይዘንቱ ነው የሚሉኝ፣ ግን እንዴት እንትን እግዚአብሔር ይፍታ ነው የሚሉኝ። ይዘንቱ ለምንድን ይዘንቱ አልኩና ብዙ የጻፍኳቸው ነበሩ፣ ግን በአጋጣሚ ወረቀቶች ጠፉ እንጂ ብዙ እንደዚህ አይነት ቃላቶች እየተጻፉ ነበሩና አብዛኛው ያዝኩት ይዘንቱ የሚለውን ያዝኩትና ተነስቼ በእስክሪብቶ ይዘንቱ ብዬ ጻፍኩትና ያዝኩትኝ። አሁን ሲያው እጄ ጠቅላላ እግሬም ምኔም ሁሉ ነገር ተንቀሳቀሰ። እንዴ ይሄ ነገር ዳንኩ ማለት ነው አልኩኝ። ይሄ ሚስጥርማ በምንም ታምር የማይቀር ነገር ነው አልኩኝና ተነሳሁኝ። ራሴ በፊት እሷ ማታነሳኝ የነበረው ተነሳሁና ተደግፌ እንደዚህ ግድግዳውን ቆምኩ። እንዲህ በወገቤ ቆምኩ። አመሰግናለሁ። ከዛ ልክ እንደዚህ ግድግዳውን ተደግፌ እንደቆምኩኝ እሷ ትመጣለች። ወደ 6 ሰዓት አካባቢ ነው፣ በጣም ኃይለኛ ፀሐይ አለ። 6 ሰዓት አካባቢ ነው ትገባለች። ስትገባ አይታኝ ድብልቅልቅ አድርጋ ጮኸች። በቃ እሷ ደንግጣ ነው ዳነ ማለት ነው። እና ጎረቤት ደግሞ በቃ ካሁን ካሁን ልክ እንደ እህቴ እነ mother ሞተዋል፣ father ሞተዋል፣ sister ሞተዋል፣ እሱም ቀጣይ ነው በቃ ብለው ሁሉም አምነዋል፣ በዚህ ነገር ደምድመዋል። ከዛ ልክ እሷ ስትጮህ በቃ እሪ ብላ ስትጮህ ጎረቤት ጠቅላላ እየዘቀዘቀ መጣ። ሁሉም ነጠላ ዘቅዝቆ ዘቅዝቆ እንዳለ ሰፈሩ ግቢውን ሙሉ ሞሉት። በቃ እንዳለ ዘቅዝቆ ይታወቀኛል እያለቀሱ ምናምን ብዙ ሰዎች ወይኔ ወይኔ፣ ግማሹ የበቀለ ልጅ ይላል፣ ግማሹ ወይኔ ምናምን ምንድን ነው ምናምን እያሉ በቃ ቀውጥ ያደርጉታል። እኔ እየሰማኋቸው ነው። ከዛ አንድ ሰው በአጋጣሚ ይገባል እዛ ቤት ውስጥ ማለት ነው። ገብቶ ሲያይ ቁጭ ብያለሁ እንደዚህ፣ እንዴ አንቺ እናንተ ምን ሆናችሁ ነው? ልጁ እኮ ቁጭ ብሏል። ምን ሆናችሁ ነው እናንተ ይሄን ያክል ለቅሶ ልትገሉት ነው እንዴ? ምን ሆኗል ልጁ ምንድን ነው ስል እሷ አልነገረቻቸውም፣ መጮህ ብቻ ነው። ገብቶ ሲያዩ ሁሉም እንዲህ ምንድን ነው ምን ሆነሽ ነው ምናምን አሉ። እሷ በቃ ይሞታል ተብሎ ነበር። እውነቷን ነው። ይህም እግሬ ነጭ ነው፣ እጄም ውስጡ እጁ ነጭ ነው። ምንም ነገር በቃ ደም የሚባል የለም ማለት ነው። እና ልክ እነሱም ገቡና አዩ። ከዛ ወዲህ በቃ ተነሳ አይዞህ አይዞህ ምናምን አሉና እዛው እንትን ያልኩ ምግብ ለስላሳ ሚሪንዳ ምናምን አመጣሉኝ። በፊት ማልበላ የነበረው ሚሪንዳውንም ጠጣሁኝ። ትንሽ ምግብ ነበረች የሆነች እንደ ፍርፍር ነገር እንጂ እሷንም በላሁና በቃኝ አልኳቸው። በፊት ውሃ ብቻ ነበር የምጠጣው። ከዛ በሶስተኛው ቀን ከዛ ካልጋ ላይ ወረድኩኝ። እሷ ደግሞ ካላጠብኩ አትሄድም ያገረሽባል ያማል ስትለኝ በምንም ታምር እኔ መሄድ አለብኝ በቃ እሄዳለሁኝ አልኩ። ወደ ቤተክርስቲያን እሄዳለሁ አልኳት። እሺ ግን ቶሎ ተመለስ አለች። እኔ ላጥብ ስትል እምቢ ብላለች። በምንም ታምር አልኩና ወጣሁኝ ከግቢ ስወጣ እና ወረዳ 8 ፖሊስ ጣቢያ አካባቢ ነው ቤቴና አማኑኤል በጣም ቅርብ ነው። ወደ አማኑኤል መሄድ እችል ነበር እና ቅርብ ነው ለአማኑኤል። አሁን ወጣሁ፣ ወደ ላይ ወጣሁኝ። ወደ ላይ ወጣሁና ወደ ሚካኤል መሄድ እችላለሁ። አለፍኩት ሚካኤልም። ከዛ ልክ ሚካኤልን ካለፍኩት በኋላ ራጉኤል አካባቢ ደረስኩኝ። ልክ ራጉኤል ጋር ደርሼ ስሳለም ነው ራጉኤል ጋር መድረሱን ያወቅኩት። ራጉኤል ጋር ደረስኩና በቀጭኗ መንገድ ተሳለምኩና አለፍኩኝ በዛ ጋር። ከዛ ወዲህ ካለፍኩ በኋላ ቀጥታ የት ነው የገባሁት? ተክለ ሃይማኖት ቤተክርስቲያን የገባሁት። ግቢው ገባሁኝ። ግቢ ረገጥኩኝ። እንዲህ ቤት በኩል ነው የመጣሁት አልኩና ዝም አልኩኝ። ከዛ ወደ አውደ ምሕረቱ ቀጥ ብዬ ወደ አውደ ምሕረቱ ገባሁኝ። ልክ ወደ አውደ ምሕረቱ እየሄድኩ እያለ በዚህ በብሎኬት በኩል በካህናት መውጫ በኩል እዛ ጋር ቆመዋል። እና ዛፉ ቆሞ ቆመና የያዟት መስቀል በጣም እስካሁን ድረስ እንደዚህ አይነት ነጸብራቅና እንደዚህ አይነት color አላየሁም። በጣም ያበራል መስቀሉና አይ ቆይ አውደ ምሕረቱ ከመሳለም እችን መስቀል ተሳልሜ ልመለስ አልኩኝና ቁመናቸውን አላየሁም እና በጣም ትበራለች መስቀሉና እንዲህ የሆነ የሚፈናጠቅ ነገር አለ። ቀጥ ብዬ ሄጄ ልሳለም ስል ትልቅ ሰው ናቸው እንደዚህ ቆመዋል። ከዛ አጎንበስኩና ሲያሳልሙኝ ይዘንቱ ላሳልሙኝ ልክ እንዳሳለሙኝ እንዴ ይሄ ነገር አሁንም በህልሜ ነው እንዳየሁት አልተነሳሁም ማለት ነው አልኩኝ። እንደዛ አይመስልም። ምክንያቱም እዛ በህልሜ ያያችሁ ሰው ተመልሼ ራሳቸውን ያየኋቸው ድጋሚ ማለት ነው። ስለዚህ ነገር አሁንም በህልሜ ነው ማለት ነው፣ ይሄ ሁሉ ቅዠት ነው ማለት ነው፣ ወይስ ምንድን ነው አልኩና አንድ እርምጃ ተራምጄ ዞር ስል ማንም የለም። እንዴ ይህን ነገር እንዲህ አልኩና ለመጠየቅ ነው ይዘንቱ ማለት ምን ማለት ነው ብዬ ልጠይቃቸው ፈልጌ ነው። እና ዞርኩኝ እንደዚህ በቃ ረዥም ጊዜ አንድ ዓመት ነው እንደዚህ ምናምን ዞር ዞር ተሽከርክሬ ያለው በኋላ ምን ማድረግ አለብኝ አልኩና በራሴ አሰብኩኝ። አወጣሁ አልኩና ለምን እዚህ ቤተክርስቲያን አላገለግልም አልኩኝ። እንደውም ይሄን ያደረግኩት ምንድን ነው፣ አሁን ሞተዋል መምህር ተከስተ ብርሃኑ ይባላሉ የክርስትና አባቴ። ስጠይቃቸው እንትን ነው አሉኝ። ይዘንቱ ማለት ይህ ብላቴና ይቆይ ወይም ይቆያል ማለት ነው አሉ። አይ እንደዛ ከሆነ እስቲ አስተምሮ ስላቸው አንዳንድ ሰዎች ደግሞ እንደዚህ አይነት ጥያቄ ሲጠይቋቸው በቃ አንብብ ምናምን እንደዚህ ወንጌል አንብብ ምናምን ይለዋል እንጂ ሌላ ብዙ እንትን ውስጥ አይገቡም። አንዳንዶቹ አሁን እሳቸው እንደዛ ካሉ በቃ ለምን እዚህ ላይ አላገለግልም በቃ ስለዚህ ይሄ ነገር አንድ ሚስጥር ቢኖረው ነው ብዬ ጠየቅኩኝ። እና አንዱ ወፈር ያለ ሰው ነበር፣ እስካሁን እንትኑ አልተገለጸልኝም ብዙና ቀጥታ እሱ ወደ ዘነበ ላከኝ። እዚያ እንትን ቤት ማለት ነው፣ ከዛ ትምህርት ቤት ማለት ነው። እና 2 ዓመት ተማርኩና ተመረኩኝ። ከዛ ተመረኩኝና ተቀላቀልኩኝ። ከዛ ወዲህ ያው አሁን እዚህ ያለሁኝ። አመሰግናለሁ። ስለዚህ አሁን ግን የምናገረው ነገር በእውነት የምሬ ነው የምናገረው፣ በእውነቴ ነው። እኔ ጻድቁ በጣም የሚገርም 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 ታምረኛ አባት ናቸው። በጣም የሚገርም፣ እኔ ብዙ ነገር ነው ያየሁ። አሁን በቅርብ ጊዜ ብዙም ነገር አይቻለሁ፣ ግን እንጃ አባታችን ተክለ ሃይማኖትን እንደ አትልቀቋቸው። እንደው ሌላም ሰው ካለ ጨምራችሁ ብታመጡ ታምሩ ይህን ታምር ራሱ እንደዚህ ስንናገር እዚህ የመጣችሁ ራሳችሁ በዚህ ቅዱስ ስፍራ የመጣችሁና ይህን ታምር ለመስማት ያደረሳችሁ እግዚአብሔር ይመስገን። በጣም ነው የሚገርመው። በእውነት ይሄ ድንቅ ታምር ነው። የምሬ ነው የምናገረውና አባታችን ተክለ ሃይማኖትን በየምሬ ነው አትተዋቸው። በጣም በጣም ታምረኛ አባት ናቸው። በጣም ድንቅ ታምረኛ አባት ናቸው እና አመሰግናለሁ።
እሺ፣ ለሁላችሁም እህት ወንድሞቼ እግዚአብሔር አምላክ ቃለ ሕይወት ያሰማልን። አንዴ እግዚአብሔርን በእልልታና በጭብጨባ እናመስግን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በእርግጥ እኔ ለመናገር አላሰብኩም ነበር፣ ግን ጻድቁ አላስቀምጥም አሉ። ተነሽ ውጪ ተናገሪ እያሉ ማለት ነው መሀል ላይ። እና እኔ አንደበቴ ምንም ይሄን ያህል ቃላት የለኝም፣ ብዙ ማውራት አልችልም። ግን ጻድቁ ስራቸውን ይናገራሉ እና ያው እኔ ብዙም አላወራም ከሰው ጋር እና ሰው የሚያስበኝ ራሴን በቃ ለየት ማድረግ አድርጎ ነው እና በቃ ስነ ልቦና ችግር ያለብኝ ነበር የሚመስላቸው እና በቃ አንቺ መታከም አለብሽ ቤተሰቡን ጭምር ነው እንደዚህ የሚለኝ እና በቃ እኔ ዝምተኛ ነኝ። እማራለሁ፣ እመጣለሁ። ተክልዬ ነው ጓደኛዬ በቃ ከምንም በላይ ማለት ነው። እና በቃ ክብራቸው የሚገባቸው ሆኖ ሳይሆን እንደ ጓደኛዬ ነው ማወራቸው። ውይ ዛሬ ተክልዬ እንደዚህ እንደዚህ ሆኖ እያልኩ በቃ እና ቁጭ ብዬ ከስላቸው ጋር እንደ ሰው ነው ማወራው። ከእሳቸው ጋር ሳወራ እቺ ልጅ በቃ ባሰባት ልታብድ ነው በቃ ይባላል ቤት ውስጥ፣ በቃ እቺ ልጅ መሄድ አለባት ሐኪም ቤት ይባላል። እና እኔ በቃ ሳቅም ሲነግሩኝ ያስቁኛል፣ እየነገሩኝ ይመክሩኛል። እና 10ኛ ክፍል እየተማርኩኝ በጣም በቃ አልሳተፍም፣ ግን እሰራለሁኝ ፈተናው ምን ሁሉም ነገር። እና ያው መሀል ላይ ጠላት ሴጣን አይጠፋም። ደብተሬን ወስደው ምን ወስደው አደረጉና በጻድቁ ኃይል ከማንም በላይ ጥሩ ውጤት አምጥቼ አለፍኩኝ። እሱም አልበቃም እና ያው መነጋገሪያ ሆንኩኝ። እንዴት ያው ከመሀልም ከቤተሰብም ጭምር ስለሆነ ይሄ የተደረገው። ያው ትምህርቴን ቀጠልኩኝ፣ መቀጠል ስላለብኝ። መጨረሻ ላይ ሲብስብኝ በቃ 24 ሰዓት ነው የምወድቀው። ጠዋት class በአንደኛው ክፍለ ጊዜ ወደቅኩኝ። 9 ሰዓት ሂዱ ስባል ነው የምለቀቅ ምነቃው እና አስተማሪዎቹ በእኔ የተነሳ ተጨነቁ። ይቺ ልጅ ምን ትሁን በቃ። እና መጨረሻ ላይ ሲብስብኝ ጻድቁ ሰወሩኝ፣ ይዘውኝ ሄዱ ሌላ ገዳም። ቤተሰብም ምንም በቃ ዝም ብሎ አስነስተው ነው ይዘውኝ የሚሄዱት። ከሰው ይሰውሩኛል እና ሄጄ ሙሉ በቃ ጭራሽ paralyze ሆንኩኝ። እግሬ አይሰራም፣ እጄ አይሰራም። እና መናገር ሊቀል ይችላል፣ ለምትሰሙትም ቀላል ነገር ሊመስላችሁ ይችላል። ስለ እውነት ነው የምላችሁ። መሄድ አልችልም፣ መብላትም በራሴ እጅ አልችልም። እና እየራበኝ እንዴት እበላለሁ፣ ሰውን አስቸግራለሁ እላለሁ። እና እየጠማኝ ውሃ ጠጥቼ ሽንት ቤት ማን ይወስደኛል ብዬ በቃ አዝን ነበረ። እና እየራበኝ ማልበላበት እየጠማኝ ማልጠጣበት ቀን ነበር። ምክንያቱም ሰውን ማስቸገር ሁሌ ስለሚከብድ ጻድቁ እንደ ሰው አይደሉም። እና ከረጅም በቃ ከ1 ዓመት በላይ ማለት ነው በእህልና በውሃ ነው በቃ ራሴን የተቀጣሁት። እና ጻድቁ ሁሌም ካጠገቤ ናቸው፣ አይለዩኝም። ሰው ብዙ ሊያወራ ይችላል። በሰው ተገለልኩኝና እኔ ሁሌ የምመኝ የነበረው መቼ ይሆን እንደዚህ እንደ ምዕመናን ነጠላ ለብሼ ቁጭ ብዬ ማመሰግንን ነበር ሁሌም። እናንተ አሁን እግር ስላላችሁ እጅ ስላላችሁ ምንም አይመስላችሁም፣ ግን በቦታው ስትሆኑ ነው የሚገባችሁ። እና እግዚአብሔርን አታማሩ። ስለ እውነት የጎደለኝ አትበሉ። እግዚአብሔር ከሁሉም በላይ እግር ስለሰጣችሁ እና እጅ ስለሰጣችሁ የምነግራችሁ ነገር እሱ ነው። እና ጻድቁ እዛ ቦታ ላይ ማንም አልነበረም። አሳነቀኝ። እኔ እንዴት እንዳሳነቀኝ አላውቅም። ታንቄያለሁኝ። መለሰኝ ራሴን እና በምን ልፍታው? እጄ አይሰራም፣ እግሬ አይሰራም። በጣም በቃ ትንፋሼን አጣሁኝ። እግሬ ይፈራገጣል፣ ነፍሴ ልትወጣ ነው። ከዛ በሩ ተከፍቶ እንደ ብርሃን ወለል ብለው መጡ። ከዛ ልጄ አይዞሽ ብለው እጃቸውን እዚህ ጋር አንገቴ ላይ ታሰረ ውስጥ ነው የሚከቱት። ከዛ አለሽ አይደል ይሉኛል። ጥቋቁሮች ይመጡና እቺ የኛ ናት፣ እቺ ለእኛ ነው የምትገባው፣ ስንት ሰው እኮ ደክሞላታል ለእሷ ብለው ወደ እኔ ይመጣሉ። ከዛ ጻድቁ አይ እቺ የማይደከምኩባት ያሳደግኳት ልጄ ናት፣ ከሰው የሰወርኳት፣ ሰው የናቃት፣ ሰው የናፈቀች፣ ሰው አልባ ልጄ ናት ይላሉ ማለት ነው። እና እኔ እዛ ነፍሴን ታጣጠራለሁ እና አይዞሽ ልጄ ብለው እንዲህ ያደርጉልኛል። አየር እተነፍሳለሁ እነሱ ያደርጉልኝ ነው። ይሄዱና ቤተ መቅደስ ጸሎት የሚያደርግ ልጅ አለ። ሂድና ልጅቷ ታንቃለች፣ ሂድና ፍታት ይሉታል። ለእኔ ደግሞ አይዞሽ ሰው ይዤልሽ እየመጣሁኝ ነው ይሉኛል። እና ልጁ አላመነም። እኔ ጸሎት እንዳላደርግ ሰይጣን ነው እያለ አንድም ሶስቴም በጆሮ ተነገረው። መጣና ልጁ ሲመጣ ሳይ ታንቄያለሁ፣ በቃ ትንፋሼ የለም፣ ምንም የለም፣ ተርፋለች ብለው አላሰቡም። ከዛ ያንን እንደገና ሰው መጥተው ፈተውኝ ምናምን ሲያዩኝ ድኛለሁኝ። ጭራሽ እግሬና እጄ ተፈቶ ድኜ ቆምኩኝ ማለት ነው በዕለተ ቀናቸው። ይሄን ታምር ብቻ አይደለም፣ እኔ ቃላት የለኝም ማለት ስለሳቸው ሲወራ ከአንደበቴ ይልቅ ዓይኔና ልቤ ነው የሚናገረው። አይ ልቤ፣ ዓይኔ፣ ሁሉ ነገር ይንከራተታል ስለሳቸው ማውራት ስለማልችል ማለት ነው። አንድ ጊዜ በጣም በቃ እንደዚሁ ሞተች ተባልኩኝ እና በቃ ኬሻ ላይ ተኝቻለሁ። አሁን ትቀበራለች፣ በኋላ ትቀበራለች፣ ስንት ሰዓት ነው የምታርፈው ብለው ቄሶቹ ይጠባበቃሉ እኔን ለመቅበር። ከስንት በቃ ከሳምንት በላይ፣ ከ2 ሳምንት በላይ ምግብ ቀምሼ አላውቅም፣ ውሃ ጠጥቼ አላውቅም። ምንም በቃ አላወራ፣ አልጋገር፣ አልተነፍስም እና ግራ ገብቷቸዋል። ግማሹ ይነሳል፣ ግማሹ ቁጭ ይላል። ቤተሰብ ተስፋ ቆርጦ ያለቅሳል እዛ ጋር። እና ምንም በቃ ምንም መፍትሄ ጠፋና በቃ እዛ ጋር ተደፍቼ ተኝቻለሁኝ። እና ካሁን ካሁን በቃ እቺ ልጅ በቃ ነፍሴ እስክትወጣ ነው ለመቅበር የሚጠብቁት።
እና ምንም እንትን አላሉም። መጣና ልጄ ብለው በመስቀል ዳበሱኝ እግሬን፣ ሁለቱንም እግሬን። ከዛ ልቤ ላይ ዳበሱ እና አይዞሽ ልጄ የዘገዩ አይምሰልሽ አለሁኝ ጠላትን ላሳፍር እንጂ ብለው ተነሽ አሉኝ። ከዛ ምንም አላልኩም፣ ቀጥ ብዬ ተነሳው ሄጄ ጸበል ተጠምቄ ጠጣሁ እና በቃ እንደ እንትን ነው ደንግጠው ምንም ማለት አልቻሉም። እና የእሳቸው በቃ ጥበቃቸው መቼም አይለይም ላመነባቸው ሁሌ ማለት ነው። በሰው ዘንድ እብድ ልትባሉ ትችላላችሁ፣ በሰው ዘንድ ልትነቀፉ ትችላላችሁ። ስለ እውነት ነው የምላችሁ፣ ጻድቁን ካመናችሁ አታፍሩም። እኔ በቃ ክብራቸውን መግለጽ አልችልም፣ አውቃለሁኝ ማለት አንደበቴ የእሳቸውን ማውራት አልችልም። እግዚአብሔር ይመስገን አሁን አወራለሁ፣ አፌ ተፈቷል። አማርኛ እንኳን አልችልም ማለት ይቻላል፣ ምክንያቱም ብዙ ከሰው ጋር ስለማላወራ። አሁን ግን እግዚአብሔር ይመስገን እንደ ልቤ ከሰው ጋር አወራለሁ እና እግዚአብሔር ነጠላ ለብሼ እንደ ሰው ቅዳሴን አስቀድሳለሁ። ከምንም በላይ የተመኘሁትን ለእኔ አድርገውልኛል። እኔ ማንንም ሳላስቸግር በእጄ እበላለሁ አሁን ላይ እና እናንተ ከልባችሁ መኑ፣ እውነት ነው ምላችሁ ይደረግላችኋል። እና ጻድቁን አቅርቧቸው። በጣም ርኅሩህ አባት ናቸው፣ ከሁሉም በላይ ማለት ነው። እኔ ምንም ልላችሁ አልችልም፣ ምክንያቱም ማለት ስለማልችል። አሁንም ጻድቁ አላስቀምጥም ስላሉኝ ነው። ተነሽ ሂጂ ተናገሪ ተነሽ ስላሉኝ እኔ የመጣሁት እና እኔን የሰማኝ ሁላችሁንም ይስማችሁ።
እሺ፣ እግዚአብሔር የተመሰገነ ይሁን። መቼም ጻድቁ በግልጽ እንግዲህ አሁን ፕሮግራም ስናደርግ መርሃ ግብሩን ስናዘጋጅ እቺ እህታችን ትመጣለች ብለን አስበን አይደለም። ሌላ ፕሮግራም ነው እኛ ዓላማ ከዚህ በፊት የተደረገውን ያው ለመመስከር ያህል ለማየት ያህል ብዙዎቻችሁን እንደዚሁ ብዙ ያደረጉላችሁ አሉ። አባታችን ሊያስነሷችሁ ይችላሉ። ግን መቼም ከሰዓት አኳያ ካለው ነገር ፕሮግራም ካዘጋጀነው ነገር በመነሳት ነው እንጂ የምንገድበው ሌሊቱ ሙሉ ብንናገር ጻድቁ ለሁሉም ብዙ ስላደረጉ። አሁንም አንድ እህታችን አለች። ምናልባት አጠር አድርጋ የምትገልጸው ነገር ነው። እንዲሁ ለየት ለየት ያሉ የአባታችን ስራዎች ስላሉ ሰዓታችሁን ካልወሰድኩኝ ትንሽ ደቂቃ ፈቃደኞች ከሆናችሁ እሷንም ስለ ቤተሰቧ የምትመሰክረው ነገር ስላለ ስለ ቤተሰብ የሚጨንቀን ነገር ሲኖር ምን ብለን ማሳሰብ እንዳለብን እና ጻድቁን መለመን እንዳለብን ስለሚያስገነዝበን ያንን እንስጣት አንስጣት የሚል ሀሳብ ነው። ፈቃደኞች ከሆናችሁ ቅድሚያ ግን የዚህ ፕሮግራም ዋና አዘጋጆች ህጻናት ስለሆኑ እነሱ እንዲፈቅዱ ወደ እነሱ እድል እንሰጣለን። ህጻናቱ ፈቃደኞች ሆነዋል። ሌላም ዝግጅት የመጨረሻ ዝግጅት አላቸው። ግን ከዛ በፊት ለእሷ እድሉ ልስጣት። እሺ እህታችን ብዙአየሁ ደስ
የልዑል ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ አጠር አድርጌ እናገራለሁ። ብናገር ብዙ ነው፣ ግን የተክልዬ ታምር ጠዋት ተናግሬ ማታ የተፈጸመልኝን አንድ ታምር ብቻ እናገራለሁ። እናቴ የተክለ ሃይማኖት አገልጋይ ነበረች፣ ብዙ ሰው ያውቃል። ነገር ግን ያው አንዳንድ ጊዜ በአንዳንድ በሽታ ምክንያት መናፍቃኖች እኛ እናድናለን ብለው ያታልላሉ። እናቴን ወደ መናፍቃን ሕይወት ወስደውብኝ ነበር እና ጥቅምት 25 የዛሬ ዓመት አካባቢ መኪና ይገጫታል። መኪና ሲገጫት ያው ቤተሰብ ልጆች ነን እያስታመምን እያለ ይመጣሉ፣ እንጸልያለን ምናምን ሲሉ እንዳትጸልዩ፣ ይሄ የኦርቶዶክስ ቤት ነው። ስትመጡ ግን ሰው አጣው ብላ እንዳትጨናነቅ፣ መንፈስ ጭንቀት እንዳይዛት እናንተ ስትመጡ እግዚአብሔር ይማርሽ ብላችሁ በምታምኑት እምነት ይማርሽ ብላችሁ ብቻ ውጡ። እዛ ግን ገብታችሁ መጸለይ አትችሉም። ልክ ጥቅምት 25 መኪና ገጭቷት እኔ ከጥቅምት 24 26 ጀምሮ ከተክለ ሃይማኖት ማር ቤት ውሎዬም ተክለ ሃይማኖት ስለሆነ ፍትፍቱንም ጸበሉንም እምነቱንም በምግቧ ሁሉ አባቶች አማክሬ በምግቧ በምትበላ በምትጠጣው ሁሉ እየሰራን እናበላት ነበር። አንድ ቀን እግዚአብሔር ልቦኗን ይመልሰዋል። ምክንያቱም ኦርቶዶክስ በነበረችበት ሰዓት የት የት ቤተክርስቲያን ነው የሚኬደው፣ ይሄ መኪና የት ነው የሚወስደው እያሉ የአካባቢ ሰዎች የሚጠይቋት እናቴን ነበሩ። ትያዳነች ይሄ ጸበል አለሽ ወይ ብሎ የሚመጡት እናቴ ጋር ነበሩ። ዛሬ ግን ከሃይማኖቱ ወጣች። የት ወጣሽ የት ወደቅሽ ያላት የለም። ያው የኛ ባህሪ የኛ የኦርቶዶክሶች ባህሪ ስንመለስም መከራ ነው፣ ስንጠፋ ማሾክሸክ ነው። ስንመለስም ደግሞ እንዴት መጣች እንዴት እቺ ደግሞ እንዲህ አይደለች ብለን ሌላ መንፈስ ውስጥ ነው የምንከተው። መጥፎ ባህሪ አለብን። ያንን እግዚአብሔር ያስወግድልን። የሆሳዕና ዕለት ልቤ ጨነቀኝ፣ አመመኝ አመመኝ ትላለች። እሷ በልቧ ያሰበችው ሄዳ ለነሱ በእግሯ መራመድ ስትጀምር ከመኪና ድና በደንብ መራመድ ስትጀምር እነሱ ጋር ሄዳ እነሱ አገልግሎት የሚሰጡበት ቦታ ሄዳ ምስጋና ለማቅረብ ነው የፈለገችው። በዛን ሰዓት ከእኛም ሳትነግረን ከቤተሰብም ሳትነግረን ጠዋት ተነስታ ወጥታለች። እኔ ደግሞ እዛው አካባቢ እናቴ አካባቢ ስለሆነ የቤት ያለኝ እቃ ይዤላት ጠዋት ሄድኩኝ ወደ እናቴ ጋር ሲሄድ ሄዳለች አሉኝ። በጣም ተበሳጨሁ። እንዴት እግዚአብሔር የለም ከኛ ጋር ተክልዬ አባቴ የሉም እንዴ ነው ያልኩት። በቃ እንዴ ነው ድምድም ያደረኩት። ቀጥታ ስራ እንደገባሁኝ ከፍቼ እንደገባሁኝ ፊት ለፊቴ የተክልዬ ስዕል አሉ። ስለ እውነት ቆሜ ዛሬውን ምላሽ ካልሰጡኝ ተክልዬ ካሁን በኋላ ተክልዬ ብዬ አልጠራዎትም፣ ልጆትም አይደለሁኝም። ከህፃንነት ጀምሬ መካነ ደናግል አድጌ አሳድገውኝ ከሆነ ለወግ ማዕረግ አብቅተውኝ ከሆነ ተክልዬ ምላሽ ስጡኝ ነው ያልኩት። ስለ እውነት ነው የምላችሁ። ልክ የሆሳዕና ዕለት የሕማማት ሰኞ ማለት ነው በ25 በ14 ማለት ነው በ15 ሚያዝያ 15 ማታ እስቲ ገብታለች በሰላም ተመልሳለች አልተመለሰችም ብዬ ለማየት ስገባ ደስ ይበልሽ ወደ አንቺ ሃይማኖት ተመለስኩልሽ እልል ብለሽ አመስግኝ። ከዛሬ ጀምሮ ነገውኑ ቅርብሽ ያለው አርሴማ ቤተክርስቲያን ናት፣ አርሴማ ቤተክርስቲያን ውሰጂኝ አለችኝ። በዛን ሰዓት ፍታት የለ ምን የለ ወቅቱ ሕማማት ነው። ግን ቢሆንም ቤተክርስቲያን ሄዶ ይሰገዳል፣ ሄደን እንሰግዳለን፣ ችግር የለም አልኳት። እርግጠኛ ነሽ አልኳት። ግን በምን ምክንያት ነው እንደዚህ ሄድኩኝ እነሱ ጋር ምስጋና ላቀርብ ስሄድ የሚያስተምረው ሰውዬ ሲለፈልፍ ምንም አልሰማውም። በዚህ በኩል መዝሙር ሲዘምሩ ምንም አልሰማም። ግን ጆሮዬ ላይ እየመጣ አንቺ ሂጂ ወደ እኛ ጋር አትምጪ፣ ሁለተኛ እዚህ እንዳትደርሺ፣ ልጆችሽ ሃይማኖት ጋር ነው የአንቺ ሃይማኖት ልጆችሽ ሃይማኖት ጋር ነው ውጪ ሲለኝ የሚያስተምረው ፓስተር በእነሱ አጠራር ፓስተር አለ የሚባለው ፓስተሩ አንቺ እዛ ጋር የተቀመጥሽው ሴትዮ መንፈስሽ እየረበሸኝ ነውና ውጪ አላት። እግዚአብሔር የተመሰገነ ይሁን። በአንድ መንገድ ተክለ ሃይማኖት አባቴ በ24 ሰዓት ባልሞሉ ሰዓት ይህን ምላሽ ሰጥተውኛል። ድንግል ማርያም ደግሞ የዛሬ ዓመት እናቴን መልሰሽ እዚህ ካመጣሻት እኔ እዣት እመጣለሁ ብዬ ዛሬ በመካከላችን ትገኛለች። ተክለ ሃይማኖት አባቴ።
አለ ከእኛ ጋር መካከላችን እጅ ያለብሰናል ተክለ ሃይማኖት የክብርን ካባ ተክለ ሃይማኖት ከመታሰቢያ መቅደስ እንግባ ተክለ ሃይማኖት ስራው ይነገር ተክለ ሃይማኖት ለዓለም ሁሉ ተክለ ሃይማኖት ታላቅ ነውና ተክለ ሃይማኖት ተክለ አብ ስሙ ተክለ ሃይማኖት ይነበብ ገድሉ ይውጣ ታምሩ ድውይ ይፈወስ ይቀደስ ምድሩ ተክለ ሃይማኖት አማላጃችን አለ ከእኛ ጋር መካከላችን ይውጣ ታምሩ ድውይ ይፈወስ ይቀደስ ምድሩ ተክለ ሃይማኖት አማላጃችን አለ ከእኛ ጋር መካከላችን ኢትዮጵያ በራች ተክለ ሃይማኖት በስብከት ተክለ ሃይማኖት ተለውጠናል በጸሎት ተክለ ሃይማኖት የአምላክ አገልጋይ ተክለ ሃይማኖት ወንጌል ያዘለ ተክለ ሃይማኖት በቅዱስ ስሙ